የመስቀለታ የመስቀለታ በአንድ ገበታ።
በዓላትና ባህላችን በሰላም አብረን እንድንኖር የሚረዱን እሴቶቻችን ናቸው። በተለይ በጋራና በአደባባይ የምናከብራቸው የሃይማኖት በዓላት ለትስስራችን መጠንከር ፋይዳቸው እጅግ የላቀ ነው። እነዚህ በዓላትና ባህላዊ ስነ ስርዓታቸው ከኢትዮጵያ አልፈው ዓለም አቀፍ ቅርስ ሆነው ተመዝግበዋል። ዩኔስኮ በማይዳሰስ ቅርስነት ከመዘገባቸው በዓላት መካከል የመስቀል ደመራ በዓል አንዱ ነው። እንኳን ለዚህ ታላቅና ዓለም አቀፋዊ ቅርስ ለሆነው የመስቀል ደመራ በዓል በሰላም አደረሳችሁ። ይህ የኢትዮ አውቶሞቲቭ ሳምንታዊ ፕሮግራም ነው። ቅድስት አለማየሁ ነኝ። ዛሬ ኢትዮ አውቶሞቲቭ የመስቀል በዓልን ምክንያት በማድረግ ልዩ የበዓል ዝግጅት ይዞላችሁ ቀርቧል። አብራችሁ እንድትቆዩ፣ እንድትዝናኑና ከኛ ጋር ጥሩ የበዓል ጊዜ እንድታሳልፉ በአክብሮት እጋብዛችኋለሁ። የዛሬው ልዩ ዝግጅታችን እንግዶች ብርቄ በመባል የሚታወቀው ኮሜዲያን ተፈሪ መንግስቱና አቶ ፈለቀ በዳዳ ናቸው። የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴ ከነሱ ጋር አዝናኝ የሆነ ቆይታ አድርጓል። እንድትከታተሉ እጋብዛችኋለሁ። መልካም ቆይታ፣ መልካም በዓል ይሁንላችሁ።
የመስቀለታ የመስቀለታ በአንድ ገበታ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ እያልን ኢትዮ አውቶሞቲቭ ዛሬም እንደተለመደው ልዩ የበዓል ዝግጅት ይዞላችሁ ቀርቧል። እዚህ በመካከላችንም በመርካቶ እንዲሁም በጉራጌ ማህበረሰብ ትልቅ ከፍተኛ ልምድና በተለያዩ የጉራጌ ማህበራት ላይ ከፍተኛ ተሳትፎና በኃላፊነትም የሰሩ አቶ ፈለቀ በዳሶ መካከላችን በእንግድነት ይገኛሉ። እንዲሁም ኮሜዲያን ተፈሪ መንግስቱ ወይም በሚታወቅበት በስራው ብርቄ በመባል ይታወቃል። እሱም መካከላችን ይገኛል። እንግዲህ የበዓሉን መስቀል ፕሮግራምን ከኢትዮ አውቶሞቲቭ ጋርም እያያያዝን የተለያዩ ዝግጅቶችን ይዘንላችሁ የምንቀርብ ይሆናል። ወደ ፕሮግራሙ ቀጥታ ከመግባታችን በፊት እስኪ የክብር እንግዳችን የሆኑት አቶ ፈለቀ በዳሶ ሞክሽንን መሰለኝ፣ እስኪ ራስዎትን አስተዋውቁና እንቀጥል።
ስሜ ፈለቀ በዳሶ ይባላል። እድሜ ሸምገል ያልኩ ሰው ነኝ። ወደ 78 ዓመት እድሜ አለኝ። ኢትዮ አውቶሞቲቭ ሲጠራኝ በደስታ ነው መጥቼ እንግዳ የሆንኳቸው።
እናመሰግናለን።
በዚህ አጋጣሚ ይህ የመስቀል በዓል ሁሉንም ኢትዮጵያዊ በሰላም እንኳን አደረሳችሁ የሚለውን የቅድሙን የአቶ ፈለቀን ሀሳብ እጋራለሁ። መልካም ምኞቱን እኔም እቀበላለሁ። እንኳን አደረሳችሁ ሁላችሁንም። እዚሁ ጋር
ሌላ ዝርዝሩን እስኪ ከኮሜዲያን ተፈሪ ጋር እንሂድና ኮሜዲያን ተፈሪ ደግሞ ያው ተመልካቾቻችን ሁላችሁም ታውቁታላችሁ፣ ቀልድ የማያልቅበት አብዛኛው ጊዜ በራሱና በተለይ በእኛ ዘመን በነበረውን ከአሁኑ ዘመን ጋር በማገናኘት ቀልዶችን ልዩነቱን ለወጣቱ ትውልድ የባለፈውን ትውልድና የአሁኑን የሚያሳይ በርካታ ቀልዶች ያሉት ነው። ዛሬ ግን ቁም ነገር ሁላ ነው የሚያጫውተን። እስኪ ተፈሪ ራስህን አስተዋውቅ።
ኮሜዲያን ተፈሪ ይባላለሁ። አያስቅም ፊልም የህይወት ታሪክ የኔ የህይወት ታሪክ ነው። በልጅነቴ መኪና በሌለበት ዘመን ነው አንበሳ አውቶቡስ ያቆምኩትኝ በአንድ እግሬ። ብርቄ የተባልኩትኝ የጨዋታ ኩኪስ የሚል VCD አለ። ሙሉ VCD 55 ደቂቃ፣ ወይዘሮ ብርቄና ወይዘሮ ጽጌ አብረው ሲጫወቱ ማለት ነው። ወይዘሮ ጽጌ ስዊዘርላንድ የሚኖሩ ናቸው። ወይዘሮ ብርቄ ደግሞ እዚህ ነው ያሉት። እንዴት ነው ብርቅዬ?
ሁለቱንም አንተ ሆነህ ነው የምትሰራው?
ሁለቱንም double face ሆኜ የምሰራው እኔ ነኝ።
ግን ተቀብለኸዋል ስሙን። አንተም ብዙ ጊዜ ብዙ ሰዎች ብርቄ እያሉ ነው ስምህን save ሲያደርጉ ሲሰጡህም እና ተቀብለኸዋል፣ ወደኸው የስራ ስለሆነ ስራውን ስለወደድከው።
ሁለተኛ ደግሞ ያንጓለለ ላይ ጠንቋይ ዋና ገጸ ባህሪ ሆኜ የምሰራው እኔ ነኝ። ወይዘሮ ብርቄ ነኝ። በጡት መያዣዬ የተደረገብኝ የአባባ ከራማ ገለታ ይግባው ምለው እኔ ነኝ። እዛ ላይ ቀሚስ ለብሼ ካባ ለብሼ ግን ይህን የሴት ገጸ ባህሪ ልላበስ የቻልኩት ስምንት እህቶች አሉኝ። አባቴ ወንድ ልጅ በስለት እኔን ወለደ። ያው እግሬም በስለት ተቆረጠ እና አሁን መሬት እኔን አትፈልገኝም። ለምን አቅምሻለሁ አቅምሻለሁ።
እሺ ጥሩ። ወደ አንተ ብዙ ጨዋታዎች አሉ። ቀድመን እንዳንጨርሳቸው ወደ አንተ እንመጣለን። እኛ የምንጠይቅህ አንዳንድ ጥያቄ ይኖረናል። እስኪ አቶ ፈለቀ ወደ እርስዎ ልምጣና በሳቅ እያዋዛ ተፈሪ እንዳያስጨርሰን እስኪ ስለ ዛሬው በዓል ብዙ ሰዎች በተለያየ ነገር ይባላልና እርስዎ በገጠርም እየሄዱ እንዲሁ በተለይ መርካቶ አካባቢ፣ በተለይ ሚሊቴሪ አካባቢ ከፍተኛ አስተዋጽኦ ነበሮት፣ በኃላፊነት የሚሰሩ ነበረና የመስቀል አከባበር መርካቶ ለየት ባለ ሁኔታ የሚከበርበት ሁኔታ አለ። አብዛኛው ሰው ደግሞ ወደ በተለይ ደቡብ ላይ ነው መስቀል በዓል የሚከበረው፣ special ለየት ባለ ሁኔታ ይከበርና ወደ ክልል ይሄዳል። እስኪ እንደው ከመርካቶና ከክፍለ ሀገሩ ከገጠሩም ጋር ሁለቱንም ስለሚያውቁት አያይዘው እስኪ አንዳንድ ነገር።
የመስቀል በዓል እንግዲህ በጉራጌዎች ዘንድ እጅግ በጣም የሚከበር በዓል ነው። የመስቀል በዓል ገና ዓመቱን ሙሉ ዝግጅት የሚደረግበት በዓል ነው። ያ የረጅም ጊዜ ዝግጅት ከመስከረም 12 ጀምሮ አንድ ብሎ ይጀምራል። የመስቀል በዓል መስከረም 12 እናቶች መሶብ የሚያወርዱበት ቀን ነው። የተሰቀለ ታጥቦ ተዘጋጅቶ ታጥኖ የተቀመጠ መሶብ የሚወርድበት ቀን ነው። በዚህ ቀን መሶባቸውን ያወርዳሉ። በ13 ደግሞ መስከረም 13 የሴቶች ትልቅ በዓል ይደረጋል። ያም ቀን ጎመን የሚዘጋጅበት፣ የሚከተፍበት፣ ለደንጌሳት መስከረም 14 የደንጌሳት ቀን ይባላል። ደንጌሳት ማለት ያ የተዘጋጀ አይብ፣ ቆጮ፣ ጎመን፣ ቆጮው፣ ሁሉ ነገር የሴቶች ባህል የሆነ ነገር ሁሉ ተዘጋጅቶ የሚቀርብበት ዕለት ነው።
በ13 ነው።
በ13 ጎመኑ የሚዘጋጅበት፣ በ14 የሚበላበት ቀን ነው።
በ14 ላይ
ደንጌሳት የሚባለው በ14 ነው። በ13 ያለው ደግሞ ወልቀነ ይባላል። ወልቀነ ይባላል። ይሄ በክስታንኛው ነው የምናገረው። በክስታንኛው በሶዶው አካሄድ ነው። ወልቀነ ማለት የቀኖች ሁሉ ስብስብ መጀመሪያ ቀን እንደማለት ነው። በዛ ቀን ሴቶቹ ያዘጋጃሉ፣ አይቡን ያዘጋጃሉ፣ የሚበላበት ቆጮውን ያዘጋጃሉ፣ የተዘጋጃላቸው አይቡን ለ14 መሰናዶ ያደርጋሉ ማለት ነው። በ14 በከተማም በገጠርም ይሄ አንድ አይነት ነው። አንድ አይነት ነው።
ከተማም ላይ ይካሄዳል።
ከተማም ላይ በየቤቱ ለምሳሌ እኔም ቤቴ አዎ፣ ልጆቼ ይመጣሉ፣ የሰፈሬ የጎረቤቴ አልፎ አልፎ ሙሉን ግብዣ ባይኖርም የተወሰነ ሰው እንዳቅሙ ተሰባስቦ የሚበላበት፣ የሚጠጣበት፣ የሚስቅበት ቀን ይሆናል።
እርስዎ ቤቶ በደንብ ይከበራል። ያው ሁሉም እንዳቅሙ
በ14 ይሄ ደንጌሳት የሚባለው ቀን ማለት ነው። እና በ15 ደግሞ ጨርቆስ የእርድ ቀን ነው። ወንዱ በምንም መልኩ አጠረቃቅሞ ያዘጋጀውን በሬ የሚያርድበት ቀን ማለት ነው። የወንዱ በዓል ያ ከ13 እስከ 14 የሴቶች ነው። በ15፣ በ16፣ በ17 ደግሞ ደመራው እንዳለ ሆኖ የወንዱ።
ምናልባት በ15 እርድ ነው ብለውኛልና በ15 እርዱ በሚከናወን ሰዓት ጾም ላይ ቢውልስ? ለምሳሌ ሮብ፣ ዓርብ ላይ ይውላል።
ጾም ያልፋል። 16 ላይ፣ አዎ፣ በሚቀጥለው ላይ በ16 ይታረዳል። ጨርቆስ ምን ጊዜም ቢሆን የእርድ ጊዜ ነው፣ የእርድ ቀን ነው።
ሮብ ዓርብ ካልዋለ ማለት ነው።
ሮብና ዓርብ ካልዋለ እርድ ይታረዳል። ለምሳሌ አሁን ዛሬ 14፣ ነገ ጨርቆስ ነው። ነገ አይታረድም።
ስለዚህ ቅዳሜ ነው።
ቅዳሜ ነው የሚታረደው ማለት ነው። እና ነጋዴ ይሆናል ወንዱ፣ ክፍለ ሀገር ነዋሪ ይሆናል ወንዱ፣ በአገር ቤት የሚኖር ይሆናል ወንዱ። አጠራቅሞ አዘጋጅቶ በሴትዮዋ መበለጥ ስላሌለበት አንድ ከብት ገዝቶ ማምጣቱ በጭራሽ የማይቀር ነው። ይህን ያደርጋል።
እንደው ምናልባት ወደ እንትኑ እንመጣለን።
በዚህ መልኩ ይሄዳል።
እርስዎ መርካቶ አካባቢ ስለነበሩ መርካቶ አካባቢ ሰው ዕቁብ ይገባል፣ ይረዳዳል። የሌለው ከታች ጀምሮ፣ ታች ሰራተኛው ጀምሮ እስከ ላይ እስካለው ድረስ ተረዳድቶ በዚህ በመስቀል በጣም ተሰባስቦ ሁሉ መኪናዎች፣ የማይሄዱ መኪናዎች ሁላ ወደዛ መስመራቸውን ቀይረው ወደዛ የመጓጓዝ ሁኔታ አለ። ሲመጣ ባዶውን ነው። ትራንስፖርት እጥፍ ነው የሚያስከፍለው። አንዳንድ ጊዜ አደጋዎችም ይደርሳሉ ተደራርቦ ከመጫንና እዚህ መርካቶ አካባቢ የሌላቸው ሰዎች እንዴት ነው ወደ ሀገር ቤት የግድ መግባት ስለሌለባቸው ታስቦ ሰው ለእነሱ ሰብስቦ ገንዘብ የሚረዳበት ሁኔታ አለ ወይስ እንዴት ነው?
እነሱ ራሳቸው እነሱ ዝግጁ ናቸው።
ከበፊቱ ጀምሮ ነገሩ
ምንጊዜም ቢሆን ገንዘብ የሌለው ከሆነ ለመስቀል ብሎ የተቻለውን ከምግቡ እየቀነሰ ከውሎው እየቀነሰ ያስቀምጣል። መቼም ለመስቀል ስጠኝ ብሎ አይመጣም አንተ ጋር በምንም መልኩ ና አግዘኝ እርዳኝ አይልም። ለመስቀል ስጠኝ አይልም። ራሱ መሄጃ የለውም፣ አቅም የለውም። አቅም ከሌለው አመቱ ሙሉ ያጠራቅማታል። በባንክ ሳጥን ያዘጋጃል። በዛች እየቆጠበ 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 ዛሬ ይሄ ቁጠባ ቁጠባ የሚባለው በጉራጌ እናቶች ቀድሞ የነበረ ነው። እናቶቻችንም ቁጠባ ያደርጋሉ። የቅቤ ቁጠባ ያደርጋሉ። የእንሰቱ የቆጮ ቁጠባ ያደርጋሉ። የዚህ የቡላው ቁጠባ ያደርጋሉ። ያንን ቆጥበው አስቀምጠው አመቱ ሲደርስ ሁሉም ሀብታም ነው። ሁሉም ልጁ ይመጣል የመቀበያ ውጪ ልጅም የሌለው ከአዲስ አበባ ሌሎች ክፍለ ሀገሮች ልጆች ያሏቸውም ሲመጡ እንዳያፍሩ ቤታቸውን የተቻለውን ያህል ያዘጋጃሉ። እንዲያውም ሴቷ ቅቤ ስለሚኖራት የሚያወዛ ቅቤ ምንጊዜም ቢሆን ያወዛል። ወንዱ ደግሞ በምንም ተጣጥሮ ያንን መበያ የሚገዛበት ስጋ የሚገዛበት የሚገርም ሁሉም ያርዳል ማለት አይደለም። አልፎ አልፎ አቅም የሌለው ቅርጫ ይገባል። በጋራ አምስት ስድስት ሆነው ያንን ከብት ገዝተው ይቀራመታሉ። ለዛ የሚሆን ይዞ ይመጣል። በምንም ይመጣል። ወደ ከተማ ሲመለስ እንዳልከውም የኪሱን ጨርሶ አጣጥቦ ባዶን ነው የሚመጣው። ያን ጊዜ ነው ወደሚሄድበት ገንዘብ ጨረስኩኝ ብሎ የዚህ የእርዳታ ጥያቄ የሚጠይቅ ከሆነ ሲመለስ
እዛው ገጠር ሆኖ
ገጠር ሆኖ የጨረሰ እንደሆነ እናት ታውቃለች። እናት ካለችው ሚስት ካለችው ይሄንን ታውቃለች። ካጠረቃቀመችው በምንም አይነት ትራንስፖርት ያገኛል። ከተማ ደግሞ ሲመጣ የሚኖረው ጅማ ይሆናል፣ የሚኖረው ድሬዳዋ ይሆናል፣ ክፍለ ሀገር።
እንደው እዚህ ላይ ምናልባት እስቲ ወደኛ የምናምጣውና ብዙ ጊዜ እኔም ስለማቅ ነው እዚህ ሰንጋተራ አካባቢ ነበሩ ብዙ ጉራጌዎች ነበሩ ጓደኞቻችን፣ አብሮ አደጎቻችን። ብዙ ጊዜ ግን ቢያንስ በአመት በ2 ዓመት የዚህ የመኪና አደጋ ይሰማል። ወደ ክፍለ ሀገር ሲሄዱ በብዛት ተጭነው ስለሚሄዱ ነው፣ መኪናው ስለሚበዛ ነው ወይስ የትራንስፖርቱ ደርሶ ቶሎ ደርሶ ለመምጣት ፍጥነት ነው? እንደው እዚህ ላይ
እሱ ነው ዋናው ቶሎ ደርሶ መመለስ የሁሉም ፍላጎት ነው። በርካታ ጭነት መጫንም አለ። ለምሳሌ 20 የሚይዝ ሊዊንቺን 25 የሚይዝ ሊዊንቺን 30 35 ይይዛል። በድሮ ጊዜ ያለው ሊዊንቺን ነው። አሁን በቅርብ ጊዜ ደግሞ እነዚህ ቅጥቅጥ የሚባሉ ሚኒባሶች አሉ። 18 20 ይይዛል።
በተለይ እነዚህ አባዱላ ምናምን የሚባሉ ይፈጥናሉ።
አዎ ይፈጥናሉ። በጣም ፈጣን ስለሚሆኑ ፈጥኖ ተመልሶ ለመምጣት እንደገና ለመሄድ የሚያደርጉት የሩጫ እንቅስቃሴ ለአደጋ ያጋልጣቸው።
እናንተ አሁን በዚህ እስቲ እንትናም ተፈሪ የሚያግዘናልና እናንተ እዛ በማህበራችሁ አካባቢ በየዓመቱ እንደዚህ አደጋ ስለሚደርስ አደጋ እንዳይደርስ ሰዎች ችግር እንዳይፈጠርባቸው ምናምን የምታስተምሩት ነገር የለም?
እንግዲህ ዋናው ሰው ሁሉ በመስቀል አመለካከቱ ሁሉ ወደሚሄድበት አቅጣጫ ነው። ወደሚሄድበት አቅጣጫ ነው። ማን ማንን ሰምቶ ማንን ሰምቶ አሁን ይሄ ሚዲያው እንደ ልብ በመምጣቱ የእናንተም የሌሎችም ሚዲያ በመምጣቱ ቀስ ብላችሁ ሂዱ፣ ቀስ ብላችሁ ንዱ ወዘተረፈ እነዚህ ስለሚመጡ ቀስ ይባላል እንጂ በበፊቱ 20 ሰው ተጭኗል አንተ እንዳትገባ ቢባል የለም 21ኛ እኔን አድርገኸኝ እባክህ እባክህ ብሎ እንደምንም መድረስ ነው።
40ም ድረስ ይሄዳሉ።
አዎ እንደምንም ብሎ መሄድ ነው እና የሚፈልገው አደጋው ለዚህ ነው።
የሚበራከተው።
ስለዚህ እሱ ላይ ጥንቃቄ ያስፈልገዋል።
ጥንቃቄ በግድ። ሲመለስ ደግሞ 50% ሲሄድ 50% ጨምሮ ነው የሚከፍለው። ሲመለስም 50% ጨምሮ፣ አንዳንድ ጊዜ ደግሞ እጥፍም ጨምሮ ነው የሚሄደው ከመቸኮሉ የተነሳ።
ጥሩ፣ እሺ ተፈሪ፣ ያው ብርቄን ለምደው ተፈሪን ሳትረሳው አትቀርምና እስኪ ወደ አንተ ልምጣና ያው በርካታ ጨዋታዎች አሉ።
እኔ በጣም ይገርምህ ትርፍ የሚባለው አሁን እሳቸው እንዳሉት ወልቂጤ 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 ይላል። 30 ሰው ጭኗል እኮ። እንደገና ሶስት ሰው ፈልጎ እኔም እዛ መሀል ነበር ወደ ወልቂጤ ልሂድ።
አሀ፣ እየሄድክ ነበር ለበዓል ስራ።
ስንት ሰው ነው የሚጭነው ስለው 20 ሰው። አሁን እኮ 30 ሰው ነው፣ አምስት ሰው ይቀራል አለ። በእጅ በእጃችን ስጠን አልኩት። ሊያዝልህ ሊያዝልህ በእጅ በእጃችን ትርፍ ጭኖልህ በ belt መታሰር የሚገባቸው አራት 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 ሰረና አልኩት። ጥፋተኛው ደግሞ ሹፌሩ መንገድ የሚወርድ ይመስላል ሲጭን ከላይ የተጫነው ብዛቱ እቃው። የጉራጌ ብሔረሰብ እዛ ሄዶ በእናቱ ተመርቆ ነው በአባቱ ተመርቆ ሻኛ በልቶ ነው የሚመለሰው። እዚህ ደግሞ አንዳንዱ አሮጌ መኪና ይገዛና ሶደሬ ያምረዋል ለመሄድ። ቮልስቫገን ናት። ቮልስቫገን መኪናው ሲነድ ሰውየው ሲናደድ አይታወቅም። እና እንትና ቮልስቫገን እንዴና ሲባል ልጁ ትህትና የለውም፣ መኪናዋ ትህትና አላት። እንዴት ሲባል የገቢናው ወንበር እንደዚህ ይነሳል። ትህትና አላት፣ ወደኋላ እንደዚህ ትህትና አላት። Belt አለው መኪናው ሲባል ምንም belt የለውም፣ ከወፍጮ ቤት ቆርጦ ነው እንደዚህ ያደረገው በአሚር። ታዲያ ይሄ belt ነው ጋቢ ነው እንደዚህ ጣል ካደረገው? ካልያዘው ታዲያ belt ካልያዘው ለምን የጎሳዬ ቲሸርት አያደርግም? ቮልስቫገን በር ሲዘጋ ሞተር ትነሳል። ምን ነው ሲል
አቶ ተፈሪ እዚህ ጋር እኔ ልቃወም፣ እንዴ አይሆንም፣ አይሆንም። አንተ የአዳዲሶቹ መኪኖች የሽያጭ ኃላፊ ትመስላለህ። ነባሮቹ መኪኖች እንዳሉ እንዲወድቁ ለማድረግ ስም ታበዛላቸዋለህ። ነባሮቹም ይሰራሉ፣ ባይሆን ጋራጅያቸው Service አያረጉም።
Service አያረጉም።
ባይሆን ጋራዥያቸው service ያርጉ እንጂ ሁሎችም እንደዚህ ናቸው እያልክ ብትል እኛም
እኔ
ግን እኔ አቶ ፈለቀ እኔ ልንገሮት፣
የምንነዳው መኪና
እንዲያውም የምሎት የድሮ ሰውና የድሮ መኪና ጠንካራ ነው።
አሁን ቆይ።
ለምን መሰሉት? ላንድ ሮቨር የትም ይገባል። በሪ ቤትም ተመቶ ፔጆ ድሬዳዋና ሀረርን አቅንቷል። ያሁን እኮ ቪትስ መኪና እኮ ኮረኮንች አይገባም፣ ገጠር አይገባም። የድሮ እኮ ላንድ ሮቨር ማለት እኔ አባቴ ከ company ገዝቶ በላንድ ሮቨር ነው ያደግኩት ትምህርት ቤት የምመላለስበት። ከዛ ፔጆ ነበረ። እነዚህ ጠንካሮች ናቸው። ሀረርና ድሬዳዋን የሚያገናኘው ፔጆ ነበረ። አሁን የሚሮጠው አባዱላም D4D ም አሁን ቀብር ማስፈጸሚያውን D4D ነው። D4D በዚህ በኩል
እንደው የእሳቸው ጥያቄ ምን መሰለ ተፈሪ፣ እኔ አገላለጹ ያው እሱ እንደ ቀልድም ስለሚያደርገው ነው እንጂ ወደ ተፈሪ ያደላለሁ። እርስዎ ላሉት ነገር አብዛኞቹ መኪኖች ያው የአቅም ጉዳይ ነው እየተጠቀምንባቸው ያለ ነው እና የአሁኖቹ advantage ኣቸው ምንድን ነው? አንደኛ ቶሎ ቶሎ service አይፈልጉም፣ ያው አዲስም ስለሆኑ የቅርብ ጊዜ ላውም እኛ ብዙ ጊዜ ብለነዋል፣ 20 ዓመት አገልግለውም ውጭ የመጡ ማለት ነው። እና ግን ምንድነው ችግራቸው? እሱ እንዳለው ይሄ ኮረኮንች መግባት፣ ሲጋጩ ቶሎ የመጨልቀፍ፣ ሰው ላይ አደጋ የማድረስ፣ እነዛ ጠንካራ ናቸው፣ የመከላከል አለ። ግን ብዙ ሰዎች እነዛን መኪኖች service አያረጉም ነው። እኔ አሁን የተፈሪን የምጋራው service ስለማያደርጉ ብዙ ሰዎች ላይ አደጋ ይደርሳል። ወድቆ እግራቸው
እኔ ገጠር መኪና ቁልቢ ድረስ መኪና እየነዳው ሄጃለሁ። ሰርቪሱን ጠብቀህ ዘይቱን ጠብቀህ በአግባቡ ከሄድክ መኪና ጎማ በሮ አይሄድም።
ልክ ነው።
ጎማ በሮ አይሄድም። በደንብ ማጥበቅ፣ በደንብ መስራት፣ በደንብ ጋራዥ መውሰድ እነዚህ ካሉ ጎማ በሮ አዲሱም ቢሆን ይበራል።
እሱን ነው፣ እሱን ነው፣ አዎ።
አስተሳሰሩ ደካማ አዎ፣ service ካላገኘ አዎ፣ ደግሞ ይሄ ነጂውም በቂ ጥንቃቄ የማያደርግ ከሆነ ቶሎ ቸኩሏል፣ ጎማውን አሰረ፣ ዝም ብሎ ሲሄድ ጎማ ይላሽቃል፣ ብሎኑ ይላሽቃል፣ ይበራል።
Service ም ካላገኘ በየጊዜው አዎ።
ያ አይነት ከሆነ ነው እንጂ አሮጌ በመሆኑ እኔ አሁን ተቃውሞዬ አሮጌ መኪኖች ጋራዥ አስገቡ፣ service አድርጉ፣ እያሰራችሁ ተንቀሳቀሱ ይባል እንጂ ጨርሶ አሮጌ መኪና በአይኔ ያለይ የሚል automotive አመለካከት ካላችሁ ጥሩ አይደለም ብዬ ነው።
እንደሱ አይደለም። እሱ እሱ በቀልድ ስለሚያወራ ልንገሮት፣ የድሮ አሁን መኪኖች እኔ የማውቃቸዋለሁ።
ፔጆ እንዴ።
ፔጆዎች ራሱ እኮ አሉ። አሁን በተለይ ድሬዳዋ፣ ሀረር ምናምን ይሰራሉ። አንዳንዱ ሰው የአንዳንዱ እኮ ወድቆም
ከ20 ዓመት በላይ እኔ ፔጆ ነድቻለሁ።
Service ከጠበቁለት እድሜው ይረዝማል። አሁን ጥሩ ነው። እንደውም አጋጣሚ እርስዎ ማንሳትዎት መኪናዎች service ከተጠበቀላቸው፣ አሁን ለምሳሌ ቅድም ያነሳ ነው አለ፣ እርስዎ ወደ ደቡብ ሲሄድ፣ ወደ ጉራጌ ሀገር ምናምን ለበዓል ሲሄድ ሰው ውጭ ሀገር ቢሆን መኪናው ራሱ ወይ ትራንስፖርት የሚያሰማራው አካል service አድርገሃል ወይ ምናምን እኛ ጋር የሚጠይቅ የለም። ተፈሪ እንዳለው 15 20 ሰው የሚጭነውን 30 ሰው ጭኖ ነው የሚሄደው። ግድ የለም 30 ሰው በችግር ምክንያት ተጫነ እንባል። እስያ ውስጥ ከላይም ተጭነው ምናምን እናያለን ከሰው ብዛት አንጻር ግን መኪናዎቹ እግር service ተደርጓል ወይ ብሎ የሚያይ አካል የለም። መኪናው service እየተደረገ ነው ወይ? በወቅቱ service ኡን ጠይቋል። Even አንዳንዶችም ከላውዶ ሁላ የሌላቸው ነው የሚሰሩት። በዚህ ሰዓት ይወጡና ከላውዶ የሌላቸው ቤት የተደበቁ መኪኖች ራሱ እየሰሩ ናቸው። ይሄ ነው ለአደጋ የሚያጋልጠው። ይሄንን እንደውም እርስዎ እስቲ ካሉኝ ብዙ ማህበራት ላይም ብዙ ይሳተፉ ነበር፣ አሁንም በአገልግሎት ይሳተፋሉና ወደዛ እንምጣና ይሄንን ወደፊት ማዳበር ማህበራት አሁን የጉራጌው ማህበረሰብ ሌላውም የደቡቡ ህዝብ ወደ አገር ወደ ክፍለ ሀገር ከተለያየ ከአዲስ አበባ ብቻ አይደለም ከተለያዩ አካባቢዎች ወደዛ ወደ ክፍለ ሀገር በሚሄድ ሰዓት ትምህርት ማስተማር መስጠቱን እንደ እሱ ላይ የሆነ እርሷም ጠንከር አድርጉትና እሱ ላይ ያዋዛን ነው። ግን የሚያወራቸው ነገሮች እውነት ናቸው። ከኔ ጋር አውርተናል። ገና ብዙም ጨዋታ አለውና ያ ነገር ምንድነው እንደ ቀልድ ከሚዋዛ እርስዎም በ serious ይዘውት service ያደርጉ። ይጠይቃሉ። የሰው አይጠይቅም። መኪናው ከ80 በላይ ከ100 በላይ እንደውም አሁን ጥሩ ነው አካሄዱ እና አሰራሩ ትክክል ከሆነ የ speed limiter መጥቷል። እነዚህ ኮድ 3 መኪኖች ላይ እኛም አንዱ አጋራችን ባሮ ግሩፕ ነው። ከ80 በላይ እንዳይሄዱ የንግድ መኪናዎች፣ ይሄ ምናልባት ትንሽ ሊቀንሰው ይችላል። የቤት መኪናዎች ከ100 በላይ እንዳይሄዱ በ speed limiter እየታሰረ ነው። አብዛኞቹ በፍጥነትም ነው እየሄዱ እያለቁ ያሉትና እርስዎ እንደው በዚህ አይነት ነገር ላይ መሰራት የለበትም የእናንተ ማህበራችሁ በተለይ ክስታኔ ማህበር ላይ ያገለግላሉ፣ ሌሎች ማህበር ላይ መርካቶም እና ይሄንን እናንተ ሞክራችኋል ወይ? በማህበር መኪናው ያገለገለ ትክክለኛ መኪና እንዲሄድ ይሄን ተሰርቷል ወይ?
ማህበር ህዝብ ሰብስበን ባንናገርም አደጋው
እንደው በየሚዲያው አሁን እርስዎ እድል አግኝተዋል።
በየሚዲያው ዋናው የምናቀርበው ሀሳብ አደጋው ይደርሳል፣ መቁሰል አለ፣ መጋጨት አለ፣ ሌሎች ችግሮች ይደርሳሉ። ልንጠይቅ በሄድን በምን ምክንያት ቆሰለ፣ በምን ምክንያት ተጋጨ በሚባል ጊዜ ይሄ እንደሆነ እናስባለን።
አንዱ ፍጥነት ነው።
ፍጥነት ዋናው ፍጥነት ነው። ለግጭት መንስኤ ሁልጊዜ ፍጥነት ነው። ሁልጊዜ ፍጥነት ነው። ከመጠን ያለፈ ፍጥነት መሄድ፣ መኪና service ባልሆነ መኪና ፍጥነት አድርጎ መሄድ ለአደጋ ያጋልጣል። ፍጥነቱን ከተቆጣጠረ ሰው ረጅም ጊዜ መቆየት ይችላል። አየህ መኪና ሁልጊዜ ነጂውን ይመስላል። ወደ 42 43 ዓመት ገጭቼ አላውቅም። በፍጹም።
እውነት?
በእውነት ገጭቼ አላውቅም።
ሊሸለሙ ይገባል እርስዎ።
ሽልማቱ ይቅርብኝ።
አይ ያስፈልጋል።
አንድ መኪና ደግሞ ረጃጅም ጊዜ ነው የሚይዘው። ረጅም ጊዜ ይዤ ነው የምሸጠው እና የምለውጠው፣ በሌላ መኪና የምለውጠው ማለት ነው። ገጭቼ አላውቅም። ብዙ ሰው እንዲህ ጥንቃቄ ካረገ፣ ፍጥነቱን ከተቆጣጠረ፣ መንገድ ቀናኝ ብሎ በጣም ካልሮጠ ለአደጋ አይጋለጥም። ትርፍ ሰው ብዙ ጭኖ አሁን የጭነቶችም እኮ ለመጋጨት ምክንያት የሚሆናቸው አንድ ጭነቱን ሊቆጣጠሩት አይችሉም። ፍሬም በሚይዙ ጊዜ ሊቆጣጠሩት አይችሉም። ብዙ ሰው አለ፣ ይገፋቸዋል። ግፊቱ መቆየት አይችልም። ከብዙ ጊዜ በኋላ እርግጫ በኋላ ነው ያ መኪና የሚቆመው። ይሄ ለዚህ መድኃኒቱ መኪና ቅድም እንዳልከው አንተ ሰርቪሱን መጠበቅ፣ ፍጥነቱን ጠብቆ መንቀሳቀስ፣ አደጋ ከፊቴ ያለ ብሎ ማሰብ ከቻለ እኔ አደጋው ይህን ያህል ከባድ ነው ብዬ አላይም።
የመስቀለታ የመስቀለታ በአንድ ገበታ።
ተመልካቾቻችን የኢትዮ አውቶሞቲቭ ልዩ የመስቀል በዓል አሁንም እንደቀጠለ ነው። የባሮ የፍጥነት መገደቢያ ፍጥነትን በመቀነስ የብዙዎችን ደህንነት ያስጠብቃል። እንዲሁም ደግሞ ውጤታማ የሆነ የነዳጅ አጠቃቀም እንዲኖር በማድረግ ወደ ከባቢ አየር የሚገባውን የካርቦን ዳይኦክሳይድ መጠንም ይቀንሳል። የላቀውን የፍጥነት መገደቢያ የሚያቀርበው ባሮ ግሩፕ የፕሮግራማችን አጋር ነው።
አንድ ሰው ጤናማ ለመሆን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዳለበት የጤና ባለሙያዎች ይናገራሉ። ለዚህ ደግሞ ተመራጭ ውሃ ጥርት ኩልል ያለው ኩል ውሃ ነው። ኩል ውሃ ከሞይ ለስላሳ መጠጦች ኢንዱስትሪ የፕሮግራማችን አጋር ነው። የአጋሮቻችንን መልእክት ተከታትለን ተመልሰን እንገናኛለን።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
የመስቀለታ የመስቀለታ በአንድ ገበታ።
እንደው በስራ ብዛት እስካሁን እንደዚህ ወደ ተፈሪ ብዙ ጨዋታዎች ይዟል። በመሀል በመሀል ያዋዛን ብለን ነበር፣ በዛው ስለቀጠለ ነው። ግን በዚህ ከዚህ ከመንዳቱ አንጻር ለምሳሌ መርካቶ እርሶ ዓመት እስኪ ንገሩን፣ ምን አካባቢ ነበር? ሚሊተሪ ተራ ነው?
ሚሊተሪ ተራ መሀሉ መርካቶ።
ምንድን ነበር እዛ የሚሰሩት?
የልብስ ስፌት ስራ፣ የጨርቃጨርቅ ስራ።
እውነት?
ከዚያ ስራ ስወጣ ወደ ቤቴ ለምሳዬ፣ ማታ እራቴ፣ ጠዋት ወደ ስራ በመኪና ነው የሚሄደው። እቃ ለመግዛት ሰዎች አስፈላጊ ሆኖ በተገኘ ጊዜ መኪና እያንቀሳቀስኩ የሚለካ ሰው በርከት ያለ ባለበት ቦታ በመሄድ መኪና ብዙ እንቀሳቀሳለሁ።
ጥሩ። እዛ እንግዲህ መርካቶ ላይ እንምጣ። መርካቶ ላይ እንደውም አንድ ከውጭ የመጣ እኔ የማውቀው ሰው አውሮፓዊ ነው፣ መጥቶ ምን አለኝ፣ እየተጫወተን እያለ መኪና መንዳት ፈልጋለሁ አለኝ። እሺ ብዬ መኪና አመቻቸውለት፣ ግን መርካቶ ወሰደኝና እዛ ነው መንዳት እንፈልገው አለኝ። ለምን ስለው ከዚህ ሄዶ ወዳጆቼ ማንም ሰው ራሱን መፈተን ከፈለገው መርካቶ ነው ሄዶ መንዳት ያለበት ብለውኛል፣ ኢትዮጵያ ውስጥ ብለውኛል። ምንድነው እግረኛውም የተተረማመሰ ነው፣ የ parking ችግር አለ። እንደው ብዙ አዎ ዛሬ እንግዲህ የበፊቱን የምናንሳውና ከበፊትም ከሌላው ቦታ መርካቶ ትንሽ crowded ነው በዛኛው standard የ parking ችግር አለ።
ስለ ዛሬ ነው የምታወራው?
ሁለተኛ አሁን ደግሞ እንዳልኩት የመርካቶ ሰው በጣም busy ስለሆነ ስራው ላይ ስለሚያተኩር ምን ያህሉ service ያደርጋል? በዚህ እንደው እርሶ በሚያውቁ service ባለማድረግ ምናምን ችግር ያጋጠመው ሰው አጋጥሞት አያውቅም?
እኔ በእውነት
ምክንያቱም የተፈሪ ቀልዶች እውነት ላይ ያተኮሩ ስለሆኑ ነው። አሁን መኪናዎቹን እንመጣለን፣ እያንዳንዱን ይዟል። የፊያትም የፔጆም የምንም አለውና
አይ መርካቶን የዚህ የሚዲያ ሰዎች ልታዩት የሚገባው ከብዙ የህዝብ ብዛት አኳያ ነው ማየት ያለባቸው። መርካቶ ማለት መስቀል አደባባይ ለመስቀል የሚሰበሰበውን ያህል ህዝብ አርገህ ያው ለምሳሌ ከባንክ በታች የምናለሽ ተራ ስትሄድ፣ መሀል ወደ ምዕራብ ሆቴል ብትሄድ፣ ከመስጊዱ ጀምረ ወደ መሀሉ ስትሄድ የህዝቡ ብዛት ቁጥር የለውም። ምንድነው ግጭት ሳይሆን መጋፋት ነው የሚኖረው። በመርካቶ ስትገባ ትጋፋለህ። ሰውየው ሲሄድም ገፍቶህ ነው የሚሄደው። በእግሩ እየሄደ ተሸክሞም እየሄደ እየተንቀሳቀሰ ገፍቶህ ነው የሚሄደው። ሾፌሩም እየተጋፋ ቀስ እያለ እየተጋፋ እየተጋፋ የሚፈልግበት ጋር ይደርሳል ማለት ነው። አንድ ሾፌር በእውነትም መፈተን ያለበት መርካቶ ገብቶ ነው። ሳይጋጭ ማነው ሳይጋጭ ሊወጣ ይችላል። መተሻሸቱ ግን ምንም ቢሆን አይቀርም፣ ይተሻሻል።
ሰው ስለሚበዛ
ሰው ስለሚበዛ ይተሻሻል።
ይሄ ይሆናል እንጂ አሁን ህንፃዎቹ ደግሞ Parking ችግር ሆነ።
ህንፃዎቹም ሲሰሩ አሁን አንዳንዶቹ parking አላቸው።
አየህ፣ በፊት ጊዜ የነበረ ለነገሩ parking ኡ መብዛት ነበረበት፣ ሰው መጠቀም ነበረበት። ግን አስቦት አይመጣም ለ parking። የትኛውም ቦታ አቁሞ የሆነች ከፍሎ እቃውን ገዝቶ ቶሎ መሄድ ነው። Parking ከገባ ደግሞ ይሄ መደራረቡ እየተደራረበ የማለፉ ማን ነው 2000 ሜትር ካሬ የመኪና ማቆሚያ አለን እያለ በዚህ ሰሞን ማስታወቂያ አይ ነበረ እና የዚህ አይነት ነገር ይፈጠር ይመስለኛል። ይገባል፣ parking ኡ ይያዛል፣ ልውጣ ሲል አይወጣም። በዚህ የተነሳ ውጭውን እያቆመ ቶሎ ብሎ መሄድ ይፈልጋል።
ጥሩ፣ እንግዲህ እርስዎ እያሰቡ እኔ ኮሜዲያን ብርቄ ጋር ልሂድ። አንድ ገጠመኝ ካለዎት ከዛ አካባቢ ከባህሉም አንጻር ገጠር ከደረሰውም ይነግሩናል። ያ የሚያዋዛ ነገር ያው በዓልም ስለሆነ ትንሽ ፈታ እያለን እንድንሄድ ነው። ለዚህ ደግሞ ያው ተፈሪ አለ። ተፈሪ የ8101 አንድ እሷን እስኪ ጠብ አድርግልን።
የ8100 አያስቅም ፊልም የኔ ህይወት ታሪክ ነው ብያለሁ። እና እግሬ እንደዚህ አደጋ ስለደረሰብኝ የጉራጌ ልጅ ነው ሙሌ ይባላል። እኔ ጋር የማይሰራ ለአንተ የሚሰራ ብሎ ሞተር ሳይክል ሰጠኝ።
በስጦታ?
በስጦታ gift ለመስጠት መሰጠት ይጠይቃል። ከነ ሄልሜንቱን የሰጠኝ። የእንዝላልነቴ ልንገርህ፣ ታርጋዋ 8100 ነው። ትራፊኮች ሊይዙኝ ቢሉም ሰላምታ ይሰጡኛል እንጂ አይዙኝም። አንዱ አራት ሆነው መጡብኝ ትራፊኮች። ቁም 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 ነው፣ መንጃ ፈቃድ አለ ሲሉኝ የእግር ፈቃድም የለም እንኳን መንጃ ፈቃድ ታርጋ፣ ከዚህ በላይ ታርጋ አለ እንዴ? 8100 ካሰራችኋት እናንተ አራታችሁም ግብፃዊ ናችሁ። አባይ እንዲገደብ እኔ ለአባይ መስሎ ነበር የሰራሁት።
አንተ ያኔ እየዘፈንክ ነበር ስለ አባይ።
እኔ ለአባይ መስሎ ነበር፣ ለእነ አቦይ ነው ለካ የሰራሁት። ከዛ ሞተሬን ሄልሜንት ሰው ይዞ ሰርዲን ሊገዛ ይሄዳል። ቁልፍ ረስቼ የሰፈሬ ልጅ እያበረረ ዲፕሎማቲክ መኪና ውስጥ በግንባሩ አልገባም። ስህተቱ ያለው እኔ ጋር። እኔ 16 ዓመት ባልነዳሁት አንድ ቀን እንደሳቸው አደጋ ደርሶብኝ አያውቅም። ሞተር 2 ዓመት ነድቻለሁ። ልጁ ግንባሩ ፈረሰ።
አንተ ነው የገጨኸው?
እሱ ሰርቆኝ ይዞ ሄዶ።
አሃ፣ ይዟት ሄደ።
ይዟት ሄዶ ከኤምባሲ የምትወጣ መኪና፣ የዲፕሎማሲ መኪና ፔጆ latest በግንባር መስተዋት ገባ። በኋላ በኩል ፊቱ ፍርስ ሲል ፈረንጅ ናት ልጅቷ። ሴትዮዋ ስታይ የፈረሰ ፊት ስታይ ኤምባሲ ገብታ 3 ሰዓት ተኛች። እኔ ሳይ ልጁ ፊቱ ፈርሷል፣ touch screen መስሏል። በምን ማሰፈው እኔ እንደዚህ ሆኗል።
አይ እንደው
ሞተሯ እዛ አፈር ሆና ፌዴራል ከቧታል።
ሞተሯ።
ያው 81 ስለሆነች የሚነካት የለም። ፌዴራሎች ከበዋታል። ባለቤቱ ማን ነው? እኔ ነኝ አልኳቸው። ሂድ አንተ ሂድ በቃ። ከዛ ነስሩ የሚባል ጓደኛ የታክሲ ሹፌር ብርቅ አይዞ እኔ አሳክመዋለሁ ብሎ ፊቱን ወፍ እግር አሰፋልኝ ነስሩ። ልጁም በስድስተኛው ቀን ተነሳ፣ አልሞተብኝም። ከዛ በስንት
ምናልባት እየቀለድክ እንዳይመስላቸው real ታሪክ ነው።
ኧረ የለው፣ ፊቱ ፈርሶ ዳነልኝ ልጁ።
ቆይ እዚህ ጋር ተፈሪ አንድ ነገር ጠይቀህ። በእርግጥ የዛን ጊዜ ትልቅ promotion ነው የሰራችሁት አንተም ጓደኞችም። ለዚህ ለአሁንም ያው ግድቡ ውጤታማ ሆኗል፣ ለእናንተም ትልቅ ነገር ነው።
የእኛ ነው እያልን ሰርተናል።
በወቅቱ 8100 ብላችሁ የተለያየ ዘፈኖች ዘፍናችሁ ሰው ትልቅ ነገር ሰርታችኋል።
ደርሰናል፣ አዎ።
ግን ያኔ ለ promotion ተብሎ ለተወሰነ ጊዜ ተፈቅዶልህ ይሆናል። ግን አሁን አንተ መብት አለህ። ሄደህ መንጃ ፈቃድ ማውጣት አለብህ። እንትኗም ታርጋ ማውጣት አለባት። ምክንያቱም አሁን አባይ ተገድቧል።
አሁን ይኸውልህ ቆማለች።
የለችም፣ አትሰራም።
ተበላሽታ ሲዴማ አቃጥላ ብዙ ሺህ ብር ትፈልጋለች። እሷን ለማስ
ምን ያህል ተባልክ? ምን ያህል ታስቀመጥክ?
ከ10,000 ብር በላይ ታወጣለች።
ስለዚህ አሁን በእግር ነው የምትሄደው።
አሁን በእግሬ ነው። ሁለተኛ ደግሞ ሞተር ፍልፍሉና ደምሴ በ10,000 ብር ገዝተውልኝ አውቶማቲክ ኤሌክትሪክ ነበር።
ኤሌክትሪኩ።
የኤሌክትሪኳ ደግሞ ተበላሸ። እሱ ደግሞ እቃው ጠፍቶ ሁለት ሞተር ቆሞ በ artificial እግር ነው የምጓዘው። መኪና
እስኪ ስለ artificial ኡ እንምጣ ምናልባት።
ይኸው ባለ ካሜራ ነው እግሬ ይኸው።
ቆይ አይ ስለ እሱ እንምጣ፣ ለሌሎች ሰዎች ማስተማሪያ እንዲሆን አሁን እድሉን ለእኔ ስጠኝና እኔ አንተ ላይ ማስተማር ስለምፈልግ ነው። ምክንያቱም በርካታ ሰዎች እኛ ጋር ይደውላሉ። በተለይ አንድ መኪና ከተሸለመ በኋላ የኛ የስራ ባልደረባ በርካታ ሰዎች አንተ በልጅነት ነው፣ ስንት ዓመት ይሆናል?
የ10 ዓመት ህፃን ልጅ።
የ10 ዓመት ሆነ ነው። አሁን እንግዲህ ከ40ዎቹ አልፈሃል። ስለዚህ ይሄን ያህል ዓመት ሌሎች ሰዎች እንዳንተ መኪና አደጋ የደረሰባቸው ቤታቸው ላሉ ተመልካቾች ነው የምንነግረው። ቤታቸው ቁጭ ብለው ተስፋ ቆርጠው ቁጭ ያሉ አሉ። Even እግራቸው ያጡ አይደለም፣ ጤነኛ ሰዎች ቤት ቁጭ ብለዋል። አንተ ግን እግርህ ቢያዝም ባለህ ተሰጥኦ ኮሜዲያንነት እየሰራህ ታውቀህ አገር በሙሉ ያውቅሃል። የተለያዩ ካሴቶችን እያወጣህ ሰርተሃል። ይሄ ትልልቅ ነገር አስተማሪ ነው። በተለይ በተለያዩ ምክንያቶች አደጋ ላይ ደርሶብናል ብለው እግራችንን አጣን፣ እጃችንን አጣን ምናምን ለሚሉ ሰዎች አንተ ትልቅ ማስተማሪያ ነህ። ትልቅ ካንተ መውሰድ አለባቸው። የሆነ ሰው የሆነ ነገሩ ሲያዝበት ሌላ መንገድ መፍጠር አለበት።
አሁን አንድ እዚህ ላይ ላቆምልህና ይህን artificial እግር ሲያስነክሰኝ ናኦሚ የምትባል የአንድ የፓይለት ሚስት እግሬን ሙሉ ቀየረችልኝ። 1 ኪሎ የማይሞላ ታላቁ ሩጫ ሮጬ ስምሽን አስጠራለሁ አልኩኝ። እና ታላቁን ሩጫ አንድ ቦምቦሊኖ ገዛችልኝና ታላቁን ሩጫ ያዝኩት በዛ artificial እግር 1 ሰዓት ከ27 ገባሁ።
እውነት ግን ነው።
ከዛ በኋላ በምን interview እንደተደረግኩ ታውቃለህ? ለጓደኞቼ ሁሉ ይውልኝ ሜዳሊያ እኮ እየመጣሁ ሰርቄ መሰላችሁ እንዴ? በአንድ እግሬ እነ ደንብሳትን እነ ወፍራሞችን ሁሉ። ከዛ እዚህ ጋር ደማብኝና ልክ ስገባ interview የሚያደርገኝ ጋዜጠኛ እንዴት ነው ሩጫው አልከበደህም አለኝ። በአካል ጉዳተኝነት ጨርሼ ነው የገባሁት። እግር ያላቸው መች ገቡ? ይሄንን አስተዋጽኦ ያደረገችልኝ የበፊት 3 ኪሎ ነበር፣ ይሄ 1 ኪሎ ነው።
1:27 ገብተሃል አንተ?
አንድ ሰዓት ከ27 ሜዳሊያን ያደረግኩና ከዛ በስፖርት ፕሮግራም ተከታተሉ ስል በአካል ጉዳተኛ ቀረበ።
እኮ ግን አሁን እዚህ ጋር ምናልባት እስቲ ቆይ አቶ ፈለቀም ልስጣቸውና even መርካቶ ውስጥ እርስዎ ያውቃሉና በርካታ ሰዎች ከገጠር መጥተው ጫማ ጠርገው ምን ብለው ከታች ተነስተው ትልልቅ ደረጃ የደረሱ አሉ።
በዛ ፕሮግራም ላይ
ሩቅ መሄድ አያስፈልግንም። በተደጋጋሚ የተደረገ ነው። አድናቂው ነን። ማህሙድ አህመድን ማየት እንችላለን። ሌሎችም ትልልቅ ደረጃ የደረሱ ሰዎች አሉ። ምናልባት እንደዚህ አይነት ችግር ሰዎች ሲገጥማቸው ጠንክረው መስራት፣ በንግድም ያሉ ወድቀው ወደ ሀገር ቤት የሚሄዱ ተመልሰው የሚወጡ አሉና እንደው ከእሱ ጋር አያይዘው ምን የሚሉን ነገር አለ?
እኔ መቼም አቶ ተፈሪ እጅግ የሚያስደንቅ የሚደነቅም ሰው ነው። 10,000 ሜትር በታላቁ ሩጫ ሮጦ
ከኔ እኩል ገባ።
ጨርሶ
ከኔ እኩል 1:27።
በእውነት ትልቅ ሞራል ያለው ሰው ነው።
አድርጌ
ትልቅ artificial ነው እግሬ ብሎ፣ አንካሳ ነኝ አልሄድም ብሎ ራሱን ዝቅ ሳያደርግ ከማንም ሰው እኩል ሮጦ መግባቱ የሚያስደንቅ ነው እና በእውነት ሊመሰገን ይገባዋል። ሰርቶ መኖር፣ ሁል ጊዜ ሰርቶ መኖር፣ ሰርቶ በልቶ ማደር፣ ሰርቶ ቤተሰብ ማስተዳደር። አሁን እሱም የሚያደርገው ይሄንኑ ነው። እግሬ አንካሳ ነው፣ artificial ነው እግሬ፣ ልሰራ አይገባኝም አላለም። 8100ን የአባይ ጉዳይ ትልቅ ስራ ሰርቷል።
ትልቅ ስራ ሰርቷል። አዎ።
ስም የሚያስጠራ ስራ ሰርቷል። ሌሎችም ስራዎች አሁን ቅድም ምን አለኝ፣ በየስጋ ቤቱ እኔ አሳልፋለሁ ስጋ እየቆረጥኩ እንዲህ እያደረኩ ይለኝ ነበረና በጣም ድንቅ ሰራተኛ ነው። ስለዚህ
ስጋ ስለሚወድ ነው። ስጋ ይወዳል በጣም።
አይደለም፣ እኔ አሁን የሰራሁት በእምነታችን ዙሪያ አባቴ 94 ዓመቱ ተቀጨ።
አባቴም ብዙ ይበላ ነበረ አለ።
2 ኪሎ ስጋ ይበላ ነበር። ጥርሱን ጨርሶ አሞራ ጥርስ የለው ለወስ ለወስ አድርጌ እውጠዋለሁ እያለ። አያቴ ልንገርህ፣ የዛሬ 28 ዓመት የሞተችውን አያቴ ዮሴፍ ቤተ ክርስቲያን ለልማት ይፍረስ ተብሎ ሲፈርስ እህቶቼ ሂድና አስነሳ አሉኝ። ሄድኩና የዛሬ 28 ዓመት የተቀበረችው አያቴ በሬ ታርዶ ሙሾ ተወርዶ 200 ብር አልፈጀችም። ሄድኩና ስንት ነው ስላቸው ቄሱን 1000 ብር ሲሉኝ ለልማት ሲነሳ አንሷትና በብሉቱዝ ላኳት አልኩኝ።
ለመንገድ ለልማት ሲነሳ።
አንድ ችግረኛ ሲሞት፣ ስሙን አልነግርም፣ የእኛ ባልደረባ ሲሞት ሳጥን ሊገዛ አንዱ ባልደረባችን መጣና ሳጥን ይመርጥልናል። ቀረሮ ነው ዋንዛ ነው ስፖንጅ አለው አለ ገዢው ስፖንሰር። ልጁ እኮ በረሃብ ነው የሞተው። አይ አለ መቃብር ሻጩ፣ ይሄ ሳጥን 2500 ብር ፊት ያሳያል ሲል ልጁ እኮ የሰው ፊት ገርፎት ነው የሞተው።
አሁንም ጥሩ ነገር ነው ያመጣኸው። አቶ ፈለቀም እንደነገሩን የጉራጌው ማህበረሰብ በዓል ሄዶ በጋራ እየተረዳዳ ያከብራል። አሁን አንተ የሚያነሳኸው እንደ ቀልድ ብታዋዛውም ብዙ ጊዜ ባህላችን ሲሞት ለመቅበር ቀብር ለማሳመር ላይ ነውና አብዛኛው ሰው በህይወት ቢረዳዳ በህመሙ ጊዜ ቢጠያየቅ። ለዚህ ደግሞ የጉራጌ ማህበረሰብ የደቡቡን ህዝብ አጠቃላይ እንደ ምሳሌ መውሰድ እንችላለን እና በተለይ እዚህ ከተማ ከተማ የምንኖር ሰዎች ሞተ ሲባል ብቻ መሯሯጥ ነገር አለና ይሄ ቢስተካከል ነው።
በስራት በር ላይ ያለ ልጅ ሰለሞን የሚባል 380 የአእምሮ ህመምተኛን አጥቦ ልብስ ቀይሯል። ይኸውልህ ሰውን ለመርዳት ሰው መሆን በቂ ነው። ልጁ የመጨረሻ ምንም የለውም። አንድ ላዳን ያለችው አንድ የኔ ቢጤ ካገኘ ፀጉሩ የተጨበረ ይይዝና ውሃ አይወድም። እነዚያ የአእምሮ ህመምተኞች ይላጭና ልብስ ይቀይርላቸዋል። እኛ አሁን 3 ወር ያለበስነው ልብስ የኛ አይደለም፣ የቁም ሳጥን ነው። ለሰለሞን እንሰጠዋለን። ሰለሞን እነዚያን ሰዎች ኢትዮጵያዊ 380 ሰዎችን ቀይሯል። መቀየር ከፈለገ እያለበሰ እየለቀቃቸው እንዲህ ለመርዳት እንደ ቢኒያም መቄዶንያ ሰው አስተኝተህ ማብላት ይችላል።
የአእምሮ ህመምተኞችን
ምንም የማይሰሙ የሚበሉ ዝም ብለው የሚጸዳዱ 18 ህጻናቶች አሉ። ኢትዮጵያኖች ማለት ኢትዮጵያዊነት ቀላል ነገር አይደለም። ደም መስጠት መሰልጠን ነው። ደም ማፍሰስ ነው አለመሰልጠን። የእኛ ሰፈር ሊነግር ያለው ዳትሰን መኪና ተሰብሮበት ዳትሰኗ እኮ እንዲህ ያለች ናት። አፍራ ስትቆም እንደዚህ ነው ልሽ ሆናል ጎማዋ እና ልጁ በሯን ሁሉ ተደግፎ ነው የሚነዳት። ስፖኪዮ ምናምን የለም። ከዛ ባለፈው ብጥብጥ የመስታወት በሽታ መጥቷል ነበር። የመስታወት በሽታ መጥቶልህ ሰፈር ገቡ። ሲገቡና ዳትሰኗን ግንባሯን
ሌላ መኪና የለም፣ እሷን ብቻ
እሷ ብቻ ናት። ከኋላም ከፊትም ሰበሯል። ከዛ ደግሞ አንደኛው እችን ዳትሰን ሰብሮ ሲገባ የመስታወት በሽታ ነው ብያለሁ። አሮጊት ቤት ሲገባ የድሮ የአባቶች ቁም ሳጥን የለም መልኩን የሴትዮዋን ደግሞ መስተዋት ሰበረው። መስተዋት በሽታ መጥቶ ነበር። ይሄ ልጅ ምን ተደረገ ተብሎ ሬዲዮ
ባለፈው ጊዜ የነበረው ግርግር ጥሩ ነው። የሄድክበት መንገድ ምናልባት ሰዎች ስለማይ ግርግር የነበረ ጊዜ
ግርግር የነበረ ንብረት ተሰበረ።
መርካቶም ብዙ መስታወት ተሰበረ።
ብዙ መስታወት ተሰበረ። ያልተሰበረ የለም። የፊት መስታወት ብቻ ነው ያልተሰበረ። የመስታወት ሰባሪም ገዳለው። ቀስት አልተገዛለትም።
ሰው አዋጥቶ ማለት ነው።
ካሰብክ እኮ ይሄ እጅ ካለ እንጀራ ይበላል። ይሄ ከሌለ ግን ብዙ ነገር ትጎዳለህ። መጎዳዳት እንዳይኖር
መረዳዳት እንዲኖር
ችግኝ ብንተክል ችግር ከምንፈጥር አገራችን በማልማት እኛ አሁን የበፊቱ የጠመንጃ ቂጥ የተተከለው ከተማ ውስጥ አሁን ግን አቮካዶ ነው የምንተክለው፣ ሙዝ ነው የምንተክለው፣ ብርቱካን ነው የምንተክለው። እሳቸው አባቴ እድሜያቸው እንደዚህ የቆየው ከልጅነታቸው ጀምሮ ጊዜያቸውን ተጠቅመውበታል።
ጥሩ። እስቲ እንግዲህ አሁን እናንተ ሁለት እንግዶቻችን ኢትዮ አውቶሞቲቭን አክብራችሁ መጥታችኋል። እሳቸው ጋርም ብዙ ጨዋታ ይቀረናልና እንደዚሁ እስኪ በደረቁ እንዳይሆን ለእናንተም ለክብር እንግዳዎች በማለት የመስቀል በዓልን ምክንያት በማድረግ ኢትዮ አውቶሞቲቭ አንድ ኬክ አዘጋጅቶ መጥቷል። እስከዛ እኛ እረፍት አድርገን እንምጣ። ኬኩ እስከሚዘጋጅ ቅድስት እስከምታስተዋውቅ።
የመስቀለታ የመስቀለታ በአንድ ገበታ።
ተመልካቾቻችን እየተከታተላችሁ የምትገኙት የኢትዮ አውቶሞቲቭን ልዩ የመስቀል በዓል ዝግጅት ነው። የላቀው የባሮ ፍጥነት መገደቢያ የነዳጅ ወጪን ይቀንሳል። የተሽከርካሪውን ፍጥነት በመገደብ የተሽከርካሪ አደጋንም ይከላከላል። የተሽከርካሪውን እንቅስቃሴ ለመቆጣጠርም ያስችላል። ባሮ ግሩፕ የኢትዮ አውቶሞቲቭ አጋር ነው። ከጦሳ አምባ አካባቢ የተገኘው ኩል ውሃ ለጤናችን ጠቃሚ የሆኑ ማዕድናትን ይዟል። በብዙዎች ዘንድም ተመራጭ ነው። ጥም ቆራጭ የሆነውን ጥርት ኩልል ያለውን ኩል ውሃ ይጎንጩ። ኩል ውሃ የኢትዮ አውቶሞቲቭ አጋር ነው። የአጋሮቻችንን መልእክት ተከታትለን ተመልሰን እንገናኛለን።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ እንዴት ያስደስታል ኩልን ሲጎነጩ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
የመስቀለታ የመስቀለታ በአንድ ገበታ።
ስጋ ዘመድ ስጋ ይሻላል፣ ሆድ ውስጥ ይቀመጣል ለአንድ ቀን ቢሆን። ስጋ ዘመድ ከሞትክ በኋላ ሰምቶ መጥቶ አልሰማሁም እኮ አልሰማሁም እኮ ብላ ያለቅሳል። ታሰማም አልነገረው። የውስጥ ደምህን መስጠት ነው። ደም መስጠት መሰልጠን ነው። ለአንተ የማይጠቅምህ አዲስ ሴል ደም ተካ ማለት ደም ማፍሰስ አለመሰልጠን ነው። አሁን ምርጫው ተካሄደ፣ ምርጫው አልተካሄደ፣ እኛ ሀገር አሁን ያገገመ 90 ሆነ። 51 የተፈናቀለ አለ። 51 የተፈናቀለ ከልጅ ልጁ ጋር ነው። እነዚህ ልጆች አልደረሰኝም እዛው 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 ጎረቤት ለጎረቤት ተነጋግረው ተከፋፍለው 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 ብርቄን ሊያጨናንቁ፣ ብርቄ እንደው እንኳን በኔትወርክ በምንም አልጨናነቅም። ዲሽ መጣ ተባለ፣ ዲሽ መጣ ተባለ፣ ጣራው ላይ ሰቅለው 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 የፈረንጅ ሀገር ወሬ መሰብሰብ፣ ሸሚዙ እንደ ጨጓራ ዘብዝቦ በቢላ ያጠበ።
ሰላም ነው፣
ሰላም ነው።
ሰላም ናችሁ? ሰላም ነው።
ዛሬ ደግሞ ምን ሆናል?
ምንም አለው ነገር አለ። የኔ ቤት ገበያ ሞቅ ሞቅ ሲል ይሄ ሰውዬ በኔ ቤት ፊት ለፊት ይሄ ስጋ ቤት ከፍቶ ገበያው ሸከመው።
እሱም የድልን ይበላል፣ አንተም የድልን በቃ ታዲያ
እሱ ማለት ነው። የአገሬ ሰው ሲተርት ነገሩ ነው እንጂ ገጀራ ሰው ይጎዳል።
እሺ አሁን ስራ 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 ስራ።
አንተ ሰውዬ ግን አለ ድመት በሰላም ተገላገለች።
ድመት
በየሳምንቱ የመጣ ድመቴ እርጉዝ ናት ቅጥምጣቢ፣ ድመቴ እርጉዝ ናት ቅጥምጣቢ። የእሱ ድመት ሰው ናት እንዴ በ9 ወር የምትወልደው ብዬ ግራ ገብቶ አሁን ድመቱ አወኩት። ድመቱ ራሱ ነው፣ አንጋቻው ራሱ ነው።
በቃ አሁን ስራ ስራ ስራ።
አሁን ምንም ችግር የለም። ምን ልታዘዝ?
ለጥብስ የሚሆን ከጎደና አድርግበት፣ ከሻኛ ደግሞ ከነጭ ነጭ ነጣ ነጣ ካለ ጣል አድርግበት።
ምንም ችግር የለም።
ይኸውልህ ከጭቅና ይኑረው ዳቢት ነብሮ ከነብሮ ከዘርፍ አድርግበት።
ምንም ችግር የለም። ከዘርፍ እሺ፣ ምንም ችግር የለም።
እና ይኸውልህ ከታላቅ ከታናሽም ትንሽ ይኑረው።
ስጋ በላተኛ ስጋ ያውቃል።
ግን ይኸውልህ አደራ በቃ ጥብሱ ደረቅ ያለ
ምንም ችግር የለም። ብቻ ስንት ኪሎ ላድርገው? ስንት ኪሎ ላድርገው?
እንግዲህ ከነሚጠበሰው ምን ሺህ ዓመት አይኖር ሩብ አድርገው።
ሩብ ኪሎ ከበለ ዞርበት ከቂጥ ነበር መቁረጥ ኦዛይ ደንጋ ራሱ ሶሪ ቀንድ የለው እንጂ ጥቁር በሬ መሰለ ሰውዬ ሆዲያ ጮሆ ሩብ ኪሎ ይላል እንዴ? ቆይ ሩብ ኪሎ ስጋ ለሶስት እንደ ጫት ተግዚራ በጉንጫችን ትይዙ ነው። ከበሬ ዞር።
የመስቀለታ የመስቀለታ በአንድ ገበታ።
ተመልካቾቻችን እረፍት አድርገን ተመልሰን መጥተናል። ከኮሜዲያን ተፈሪና ከአቶ ፈለቀ በዳሶ ጋራ ጨዋታችን እየቀጠለ ነው። ያው ከ automotive ጋርም እያያያዝን የመስቀል ባህልም እያገናኘን ኮሜዲያን ተፈሪም እያዋዛን እሳቸውን ቁም ነገር እየነገሩን የምንዘልቅ ይሆናል። ከዛ በፊት ግን ኢትዮ አውቶሞቲቭ ለእንግዶቻችንና የመስቀል በዓልን ምክንያት በማድረግ ኬክ አዘጋጅቷል። ይሄንን ኬክ ደግሞ እንግዶቻችን የሚቆርሱልን ይሆናል። አቶ ፈለቀ እዚህ ጋር ሆኑና
እሺ።
እስኪ በጉራጌኛ በደንብ መርቁና ኬር እንበልኛ። አገራችንም ያው እንደሚታወቀው የተለያዩ ችግሮች አሉባት። ኮሮናውም እንግዲህ አለ።
እግዚአብሔር አምላክ በእውነት ለዚህ ዕለት ለዚህ ሰዓት አድርሶ ይህንን ልዩ የሆነ ኬክ እንድንቆርስ ስላደረጋችሁ እናመሰግናችኋለን። አምላካችን የዘንድሮውን መስቀል በሚቀጥለው መስቀል ደግሞ ተገናኝተን ሁላችንም ተመራርቀን ደስታችንን የምንገልጽበት ጊዜ እግዚአብሔር ያርግልን። ሀገራችን ኢትዮጵያን ከክፉ አርቆ በጎ ነገር አቅርቦ ሁልጊዜ በደስታ እንድንገናኝ ሕዝቧ በደስታ እንዲወጣ እንዲገባ የእግዚአብሔር ፈቃድ ይሁን። ሙሉ ነገርም ይስጣችሁ።
አሜን።
በጣም አድርጎ ደስ ብሎኛል። መስቀል በእውነት ሁሌ ልናከብረው የሚገባ ክርስቲያኖች የሆንን ሁሉ ልንቀጥልበት የሚገባ በተለይ ጉራጌዎች ደግሞ የበለጠ የምናከብረው ነገር ስለሆነ ሌሎችም በተለይ የደቡቡ ሕዝብ እንዳለ መስቀል አክባሪ ነው።
ወደ ሀገሩ በሰላም አድርሶ መልሶ ወደ ስራው እንዲያበቃው የእግዚአብሔር ፈቃድ ይሁን፣ ሙሉ ይሁንልን። ይሁን ለሚረኡ ምርአት ኬር፣ ለመጣንበት ቤት ኬር። እና ይሄ አደጋውን እግዚአብሔር ያስወግድልን።
አሜን።
እግዚአብሔር ያስወግድልን።
አሜን።
ኢትዮ አውቶሞቲቭ በእውነት ስራዬ ብሎ ጉዳዬ ብሎ እንዲህ አይነት ነገር አሰናድቶ መንቀሳቀሱ እና ድንቅ የሆነ ጥያቄ ታቀርባላችሁ። ጥሩ ነው እና አካሄዳችሁ ያምራልና እግዚአብሔር ያሳምራችሁ።
አሜን፣ አሜን።
አገራችንን ሰላም ደግሞ ደጋግሞ ይስጥልን፣ ሰላም ያድርግልን፣ ሀገራችንን ከክፉ ነገር ይጠብቅልን።
አሜን።
ከምንም በላይ አገር ይበልጣል። አገር ይበልጣል። አገራችንን ሰው የሚኖረው እርግጥ ነው ሰው ሲኖር አገር ነው። ሰውም አገርም ከሌለ ሰው የለም ብሎ ማሰብ ይቻላል እና እግዚአብሔር ሀገራችንንም ሕዝባችንንም ይጠብቅልን።
አሜን።
ሀገራችንን ሕዝባችንን ይጠብቅልን።
አሜን።
ይሄ ከትንንሽ ነገር ቀለም እየተያዩ ገሌ ነው ገሌ ነው ከመባባል እግዚአብሔር ያትርፈን፣ እግዚአብሔር ያድነን።
አሜን። አሜን።
እኛ የሚያስፈልገን በእውነት አሁን ይሄ የጎሳ የማንነት ጥያቄ ሳይሆን የኢትዮጵያዊነት ጥያቄ ነው። ኢትዮጵያዊነት አብዝተን እንድናስብ እግዚአብሔር ያግዘን፣ እግዚአብሔር ያግዘን።
አሜን።
ባለሚዲያዎቹም መልክ ሰጥታችሁ እንድትሰሩት እግዚአብሔር ይርዳችሁ፣ ይርዳችሁ።
አሜን።
ሙሉ ይሁንልን።
አሜን። እሺ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ እንደ ክርስቲያን እንደዚህ።
እሺ። እግዚአብሔር ያክብርልን።
እግዚአብሔር ያክብርልን። እድሜ ይስጦት።
እሺ።
የመስቀለታ የመስቀለታ በአንድ ገበታ።
ጥሩ እንግዲህ አቶ ተፈሪ በቀልዶቹ እያዋዛን እርስዎም ደግሞ ቁም ነገር እያጫወቱን ነው። እስኪ ወደ በዓሉ እንምጣና የዚህ የመስቀል በዓል በገጠሩም በከተማውም እንዴት እንደሚከበር ትንሽ ቅድም ዳርዳሩን ብለውናልና በተለይ እናንተ ባላችሁበት አካባቢ እንዴት ነው እስቲ አከባበሩ? የመረዳዳቱ ባህል ከመረዳዳት ጋር አያይዘን።
የመስቀል በዓል ሁልጊዜ ትልቅ መረዳዳት ያለው ነገር ነው። ሁሌም መስቀል እንግዲህ ከ12 እንደሚጀምር ቅድም የተነጋገርነው አለ። መስቀል እስከ መስከረም መጨረሻ ድረስ የሚቀጥል ነው። መስቀል ለምሳሌ
በገጠሩ ማለት ነው።
በገጠሩ ችቦ የሚቃጠለው ሁለት ጊዜ ነው። የልጆች ችቦ አለ። የልጆች በ15 ማታውን የልጆች ይቃጠላል።
በ16 ነው በ15
በ16 የሁሉም አብሮ ይቃጠላል። የደመራ በዓል ማለት ነው። በዛን ዕለት ጭፈራው፣ ጎረምሳው፣ ሴቱ፣ ወንዱ ሁሉም ተሰባስቦ ደስታውን የሚገልጽበት ቀን ነው። በ17 ጠዋት ደግሞ በገጠሩ ነው አሁን። በ17 ጠዋት ደግሞ የሰፈሩ የአካባቢው ሕዝብ ይሰበሰብና ሸንጎ ወይም ሳቡኘት የሚባል እንደ እድር የተቋቋመ የሚቋቋም ነገር አለ በባላገር ይሄዳል። ያንን ከሰሉን እየነካካ ቂሙን ያስወግዳል። ከዚህ ቀን ጀምሮ እንደ ከሰሉ እንደ እሳቱ ነዶ የተቃጠለ ስለሆነ ቅሬታችንን አስወግደናል ብሎ ይቅር ተባብሎ ቃል ተግባብቶ ይመለሳል።
ይቅር ተባብለናል።
ወደየቤቱ ይገባል። ወይም በኑሮ ትንሽ ያለ ኑሮ የሚኖር ሰው ጋር ይገባል፣ ይበላል፣ ይጠጣል። ይሄ ድሃ ነው ሀብታም ነው የለም። ሁሉም ቤት በተራ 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 እየተሄደ ይበላል።
ያን ያከብራል ማህበረሰቡ።
ያከብራል።
የይቅር መባባሉ ጥሶ የተገኘስ በማህበረሰቡ ይወገዛል።
ያከብራል። ይወገዛል፣ ይወገዛል። ለምን ይወገዛል? ቃል ከተገባ በኋላ ቃሉን የማያከብር ሰው ሁልጊዜ ውጉዝ ነው። ቃሉን ማክበር አለበት።
እርቅ ካልተፈጠረ፣ ሰላም ካልተፈጠረ የሚቀጥለውን ዓመት ማሰብ አይቻልማ። የሚቀጥለውን ዓመት ሴቶቹ በቋጠሮ የሚይዙትን የቁብ ቅቤያቸውን፣ የቁብ ቆጯቸውን፣ የቁብ ሌሎች ሌሎች ነገራቸውን መያዝ አይችሉም። ህብረት ይጠፋል ማለት ነው። ፍቅሩ ካለ፣ መታረቁ ካለ፣ አንድነቱ ካለ ይሄን ሁሉ ማበጀት ይቻላል ማለት ነው። ከዛ በኋላ በ17 ጀምሮ በ18፣ በ19፣ በ20 እስከ ጥቅምት 5 ቀን ድረስ ደግሞ አዳብና የሚባል አለ። አዳብና ማለት ሴቶች ልጆች ልብሳቸውን ለውጠው፣ አደሳቸውን ተቀብተው፣ አምረው ደምቀው ለዘፈን የሚወጡበት ነው። ጎረምሳው ደግሞ እንዲሁ አምሮ ደምቆ የራሱን ሎሚ መወርወሪያ አይነት እጮኛውን የሚፈልግበት፣ የትኛዋ ቆንጆ፣ የትኛዋ ልጭ፣ የትኛዋን ልጭ፣ የትኛዋን ላግባ ብሎ የሚያስብበት ጊዜ ነው። ይሄ ከመስከረም 18፣ 19፣ 20፣ 21 እያለ እንዲህ ድረስ የመስቀል በዓል ይከበራል፣ ይዘፈናል። በየቤተ ክርስቲያኑ እየሄደ ይዘፈናል፣ ይጨፈራል፣ እንደዚህ ይደረጋል። አቅም የሌለው ሰው ለተባለው ሁሉም ሰው የቻለውን ያህል፣ ቅድምም እንዳልኩት የቻለውን ያህል ይዞ ነው የሚገባው። በአካባቢው እንግዲህ አብሮ መብላት መጠጣት አለ። የቅርጫ ስጋ በሆነ ጊዜ ሌላ አንድ ደግሞ እንዲያውም መረሳት የሌለበት በጉራጌ ባል የሞተባት ሴት ብትኖር በአካባቢው ስጋ የምትበላው የመስቀል ማግስት ቢሆን ባሏ የሞተው ዓመቱን ሙሉ አትበላም። ዓመቱን ሙሉ ምንድነው ትልቅ አልጋዋን ዘርግታ ምን ብላ የገጠሯ ሴት በልታ አልጋዋ ላይ ተኝታ ገላዋን ተጣጥባ ንጽህናዋን ጠብቃ የምትኖር አይደለችም። ሀዘኑ በጣም ይሰብራታል፣ ይሰብራታል። የመስቀል ዕለት ነው የጨርቆስ ስጋ የሚሰጣት የምትበላው የዚያ ዕለት ነው። ስለዚህ በህዝቡ ዘንድ ይሄ የመስቀል በዓል በእውነት እጅግ ሰፊ እና እንደዚህ እንደዚህ አይነት ነገሮች ያሉበት ይሆናል ማለት ነው።
ጥሩ፣ እንግዲህ እኔም ሌላ ጥያቄ እያዘጋጀሁለት ስለሆነ ነው። ምናልባት እርስዎ ባሉበት አካባቢ የዚህ ቋንቋዎች በርካታ ቋንቋዎች አሉ። አንዳንድ ቋንቋዎች እየጠፉ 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 እየመጡ ነው እና ይህንን በሀገር ደረጃም ንብረት ናቸው እና ኢትዮጵያ ልዩ ብሔር ብሔረሰቦች ያሉባት፣ በፍቅር በመተሳሰብ የሚኖሩባት ሀገር ነች። ሲወርድ ሲዋረድ እንደመጣው አሁን አንዳንድ ችግሮች ቢገጥሙንም ያው እሱም ያልፋል እና ምናልባት ይሄ እርስዎ ያሉበት አካባቢ አንድ ቋንቋ ነበር። ከዚህ በፊትም እናንተ ሄዳችሁበት የክስታኔ የሚባል፣ ክስታኔኛ የሚባል ቋንቋ፣ ለዚህም ትንሽ መጽሐፍ ምናምን ሁላ ታትሞለታል መሰለኝ እና አሁን እንዴት ነው ያለው? እስኪ ሁኔታው፣ ተናጋሪ ቁጥር እየቀነሰ ነው ይባላል።
ምንድን ነው አየህ፣ የክስታንኛ ቋንቋ መጀመሪያ ክስታኔ ከ70 ኪሎ ሜትር ነው ያለው። 70 ኪሎ ሜትር ጀምሮ ነው ክስታኔው ያለ።
ከየት 70 ኪሎ ሜትር?
ከአዲስ አበባ 70 ኪሎ ሜትር ጀምሮ የክስታኔ ሰው አለ። አገሬ ብሎ የሚኖረው እዛ አካባቢ ነው። ለከተማ ሁሉ ቅርብ ነው። ሁሉም አሁን ክስታኔው ለአዲስ አበባ ከተማ ቅርብ ነው። አብዛኛው አፍ መፍቻ ቋንቋው እየሆነ ያለው አማርኛ ነው። አማርኛ ነው። ያንን የክስታንኛውን ቋንቋ ብዙ ጊዜ ያለመጠቀም፣ በተለይ እኛ እዚህ ያለነው ሰዎች ክስታንኛ ስንናገር ሄደን ገጠር ያሉት ወንድሞቻችን ደግሞ ልጆቹ በአማርኛ ነው የሚመልሱልን። በዚህ የተነሳ ቋንቋው ይዋጣል፣ እየተዋጠ እየተዋጠ ነው ያለ። ስለዚህ የክስታኔ መረዳጃ ማህበር 10,000 ቃላት በእንግሊዝኛ፣ በክስታንኛ፣ በአማርኛ የተዘጋጀ፣ በሶስቱ ቋንቋዎች የተዘጋጀ መዝገበ ቃላት አዘጋጅቶ አሁን ሰው እየተጠቀመበት ነው። ከዛም በፊት አቶ ታምራየሁ ሲማ የሚባሉ፣ አቶ ታምራየሁ ሲማና ሌሎችም አብረው ተባብረው የክስታንኛ ቋንቋ በ1984 83 85፣ 86 እንደዚህ በመጽሐፍ በዛ ቋንቋ ብቻ በመጽሐፍ መልክም ያወጡት ብዙ ጽሁፎች አሉ በክስታንኛ ቋንቋ። ይሁንና ግን ይረሳል፣ እየጠፋ ይሄዳል የሚለው ነገር አሁንም ጥላውን እንዳጠላ ነው ያለው። ጥላውን እንዳጠላ ነው ያለው።
ይሄ ቋንቋ ምናልባት እዛ አካባቢ አሁን ሲሄድ ሰው ለመስቀል ወደ ሀገሩ ሲገባ ምናምንም የመጠቀም ባህሉ የለም። ህፃናቶችን
ህፃናቶቹ ናቸው አሁን ህፃናቶቹ። ይሄኛውማ ቋንቋውን ለመናገር ነው፣ ባህሉን ለማክበር ነው የሚሄደው፣ እርዱን በጋራ ለመካፈል ነው። በኪሱ ያለውን በገንዘቡን ምኑን ሁሉ አውጥቶ የአካባቢ እርዳታ ለማድረግ ነው የሚሄደው የከተማው ሰው።
እርስዎ ይችላሉ አሁን በደንብ?
አዎ እናገራለሁ።
ሌሎች ሰዎች ማን ትልልቆቹ ዘንድ አለ። ስለዚህ እንዳይጠፋ ምን መደረግ አለበት? መሰራት አለበት። ቋንቋዎች የኢትዮጵያ ይሄ ብሔር ብሔረሰብ በጣም ብዙ ናቸው።
መሰራት ቋንቋ
በርካቶቹ እየተዋጡ የጠፉ ነውና መኖራቸው ጠቀሜታ ስላለው እንደ ሀገርም እንደው ምን መደረግ አለበት ይላሉ በመንግስት ደረጃ?
በጣም። መንግስት እንግዲህ አሁን ይሄ የትምህርት ቋንቋ አልሆነም ጉራጊኛ ቋንቋ በጥቅሉ። እኛ ምንድን ነው የሚጎዳን? ክስታኔዎቹን የሚጎዳን አንድ ነገር አለ። አሁን በክስታንኛ ሰባት ቤት ጉራጌ የምንላቸው አሉ። ሰባት ቤቶች የምዕራብ ጉራጌዎቹ ሰባት ቤት በቋንቋ ትንሽ እንለያያለን። ለአመል ወረድ ስትል ቡታጀራ ስትገባም ትንሽ እንለያያለን። ከቡታጅራ በላይ በኩል ያለነው ሴሜቲክ ይሄ የሴም ቋንቋ ቅጅ አይነት ነገር ነው የሚሆነው።
ግን በዛ በጉራጌኛው በአንድነት ደግሞ በጉራጌኛውም ይግባባል።
በጉራጌኛው ይግባባል። ሙሉ ቋንቋው ተሰባስቦ አንድ ቋንቋ ተናጋሪ አይደለንም፣ እንለያያለን። ትንንሽ በዘዬ በዘዬ እንለያያለን። ቋንቋው አንድ እኮ ነው፣ መቼቱ አንድ ነው፣ እዚህ ይሄ ነው። ግን ትንሽ እንለያያለን። ያንን ሰባት ቤቶች ናቸው፣ ሶዶዎች ናቸው እየተባል እንድንሄድ ያደርጋል። በነገራችን ላይ እኛ ክስታኔዎች፣ ጉራጌዎች በድምሩ ኢትዮጵያዊ ስሜት እንጂ ይሄ ጠቦ ምንድነው ይሄ የዚህ አካባቢ ነኝ የሚል የለውም።
ነገር የለውም።
ኢትዮጵያዊ በሄደበት ሁሉ በቋንቋው የቻለውን ያህል ይናገራል። በአካባቢ ልማት ይሳተፋል። ማንነቱ ሳይደብቅ በአንድነት ይወጣል፣ ይገባል፣ ይወርዳል እና የዚህ አይነት ነው የጉራጌ ሰው ብዙ የጠበበ ስሜት ያለው አይደለም። ኢትዮጵያ ናት ሀገሩ ለጉራጌ እና በዚህ ነው።
አመሰግናለሁ። ጥሩ። እስኪ ወደ ኮሜዲያን ብርቄ ልሂድና ብርቄ ያው መጠሪያ ስም ሆኗል። እኔም ለመደብኝና ወደ ዋናው መምጣት አልቻልኩምና ሁለት ነገሮች ስትነግረኝ ነበር ስቱዲዮ ከመግባታችን በፊት። አንደኛው ስለ 127 ፊያት ተዘፍኖላት ነው።
አረጋኝ ዘፈን አረጋኝ።
እስኪ ስለ እሷና ደግሞ በግፊ ሊነሳ ይችላል ስለሚለው አውራን እስኪ።
እሺ፣ 127 ቸርቸር ጎዳና መውጣት አቅቷል ብላ ቆመች። ከዛም አረጋኝ ነበረው 127 እስኪ ዘለል ዘለል ከእግሮችሽም ነቀል ከትከሻሽ ፈንቀል እስኪ ዘለል ዘለል እስኪ ዘለል ዘለል ሲል ለማን የዘፈኑ ሲባል ለራሱ 127 የመጀመሪያ ጊዜ ማንም መኪና የለውም ነበር።
እሱ ነበር የነበረው።
እሱ ነው 127 የነበረው አረንጓዴ ትዝ ይለኛል።
አውቃታለሁ።
አዎ። ሁለተኛ ደግሞ መቃብር ላይ ሬሳ ስንጠብቅ ስንጠብቅ በሕይወት ዘመኑ ቀጠሮ አክብሮ አያውቅም ብዬ ሐሜት ጀመርኩ። እዛው የሞተው ጓደኛዬ ነው። በሕይወት ዘመኑ እኮ ድሮም ቀጠሮ አያከብርም። አሁን እኮ ቀብሩ 9 ሰዓት ነበር የተባለው፣ 9:30 ሆነ ስል ሬሳው አልመጣም። እድሜው ረጅም ነው። አንዱ ደግሞ መካኒክ ነው። ወደ ተክለ ሃይማኖት ሊቀብሩ ሄደን ቁልቁለት ይዘው ታሮጡ።
ምኖቹ?
ሬሳው።
ማን ነው ሯጩ?
ቀብር አስፈጻሚው። አዎ።
እሺ።
ወደ እኔ የሚወስዱ ሲሉ በግፊ ሊያስነሱት ይሆናል። አንድ ጓደኛዬ ደግሞ እዚሁ ቀብር ላይ አቶ ለማ ይባላል። በ1968 በጊታርነት ሲያገለግል ቆይቶ አበባ ተደርጎለት ይህን የብሔራዊ ቲያትር የስራ ባልደረቦቹ ሐውልት ሰርተውለታል። የእብነ በረድ ሐውልት ሳይመቸው ነው የሞተው። ከስር እኔ ምን ጻፍኩ መሰለህ? ምን አባት ያኛል እንዳንተ ፍጡር ነበርኩ። አንተ ወደ እኔ ትመጣለህ እንጂ እኔ ወደ አንተ አልመጣም። ብዙ ጊዜ መቃብር ላይ እኔ አልሰማውም ብሎ የሚያለቅስ ያናድድ፣ አልሰማውም እኮ አልሰማውም አልሰማውም ብሎ እራት ከበላ በኋላ ማን የሞተው?
Already ሰምቷል።
ብዙ ጊዜ ስለ ሀዘን ስነግራቸው ሀብታም ሲሞት ደስ ይላል። በሬም አለ ቢራም አለ። ከዛ ልጁ በቃ የምግብ ለውጥ አደረገ። ቀኛዝማች በሞታቸው መቼም እንደዚህ ቤት መቼም ለቅሶ ይደገም አይባልም እንጂ ቢደገም ልጅ ጥሩ ነው አለ። ከዛ በኋላ ድሃ ሲሞት እንዴት ነው ሲል ሰዓቱም ያቃጥላል፣ ፀሐዩም ያቃጥላል፣ ምስሉም ያቃጥላል አለ። በስንት ዓመቱ ነው እናቱ የሞቱ ሲባል ልጁ በ70 ዓመቱ እናቱ ሞታበት እማዬ ለማን ጥለሽኝ፣ እማዬ ለማን ጥለሽኝ። እኔ ደስ የሚለኝ የጉራጌ ብሔረሰብ በርታ፣ ጠንክር፣ ገስግስ ነው። ወደ ቤት አትመለስም። በርታ፣ ጠንክር፣ ገስግስ፣ ወደኋላ መመለስ የለም። አንድ ቁጥር 1 ስጋ ቤት ትከፍታለህ፣ ቁጥር 2 ስፌት ቤት ትከፍታለህ፣ ቁጥር 3 ትከፍታለህ።
ጋሽ ፈሌ ነው እንዴ?
አዎ፣ ነው ለመሰለህ
ስሙ አወጣጡ ራሱ ይጀምራል።
አዎ፣ በእንደዚህ ነው። ሸዋንግዛው ደንበላሽ ምናምን ከሆነ ደም ሊመልስም ይወለድ ይመስላል።
በርታ፣ ጠንክር፣
በርታ፣ ጠንክር፣ ገስግስ ነው። መጀመሪያ ሊስትሮ ይሰራል። ከዛ ሱቅ በደረቴ፣ ከዛ ግሮሰሪ ሲከፍት ገስግስ አይመለስም።
አይመለስም።
አይመለስም። እኛ እኮ በላይ በላው 10 ልጅ ተወልዶ በድሉ ቢያድግልኝ እንደገና ብሪቱ ገንዘቤ ይህ ሁሉ በአንድ ዓመት ነው የምንበላለጠው። አንዱም አልጋ አይለቅም። የሽቦ አልጋ ላይ ሰባት ልጅ። ስለዚህ አስተዳደግ እንደ ጉራጌ ብሔረሰብ ያሳደግ ጉማሬ ሳይገዛለት ነው። ጉማሬ አይገዛለትም ለጉራጌ ልጅ። ሚስትሮ ይገዛለትና በርታ፣ ጠንክር፣ ገስግስ፣ ለመስቀል አገር ግባ። የራሱ ባንክ አለው።
ያስቀምጣል።
አንዱ ATM አስቀምጦ ገንዘብ ማታ ማታ ATM ያጋንንት ነው ታውቃለህ አይደል? ፈልፍሎ 1000 ብር ሊያወጣ ሲለው ATM 300 ሰጠውና ነከሰ 7000። እሱ ጋር ደውሎ ሀሎ ጋቢና ዱላ ይዘሽልኝ ነይ። ምን ነው ATM ኡ ስለነከሰ እዚሁ ነው የማድረው። አዎ ATM ቤቴ ጋር ታስቀምጥም፣ ATM ከምታስቀምጥ ኔትወርክ የለም ምን የለም። የድሮ አባቶች እኮ ገንዘብ አይወድም ይላሉ ሲቆጥሩ ፊታቸውን አዙረው ነው። ብሩም ባዶ አለው።
ቦልሷስ?
ቦልሷ ደግሞ ገዛና ማርቆስ ፓስታ እንትን ፒዛ ያስተዋውቅባት። ፒዛ እኮ በልተዋል። በአነባበሩ ያደገ ልጅ ነው ማርቆስ። ከዛ ሶደሬ አማራት ለመሄድ ቃሊቲ ያልቆመች ፓፕ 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 ፓፕ። አሬ በእናትህ ማርቆስ አይኗ ሲፈጥ ሞተሩ ሲነድ ደግሞ እሳት ማጥፊያ ግዛላት አልኩት። አይኗን የባጃጅ አድርጎ ቦጀጅ ነው የምትባለው ቦልሷ። እና በቃ ማርቆስ ሲወርድ በር ሲዘጋ ኤሌክትሪክ ተሰባስቦ ሞተር ይነሳል። ምን ያልኩት መሰለህ? እግሯን አውልቅና አትክልት ቤት አድርጋት፣ ጁስ ቤት ያዋጣል እንጂ የሰፈር
ግን አለች ትሰራለች እኮ እንዳንተ አልቆመችም። እንደ 8100።
የኔማ 8100 ከና አቦይ ጋር
ሲገደብ ይሆን የቆመችው አንተ?
በቃ ከና አቦይ እኩል እኩል ነው የቆመችው። ቀጥ አለች። እሷን እንኳን በ10,000 ብር ትነሳለች አልኩ እንጂ በ20,000 ብር ላትነሳ ትችላለች። ሆንዳ ናት፣ አውቶማቲክ ማርሽ ናት። ስለዚህ እሷን ከማስነሳት ሌላ መግዛት ይሻላል። ለማገዝ እንኳን ቢፈልጉ እሷን ለማስነሳት እንደገና ሌላ ነገር አሁን መለዋወጫ ይኸውልህ፣ አንድ ኩላሊት ያለው ለአንድ ኩላሊት አይሰጥም።
ምን መለዋወጫ ነው ምንድን ነው ችግሩ?
ሁለት ኩላሊት ያለው ሊሰጥ ይችላል። ለዚህ ገንዘብ በማውጣትና ገንዘብ በማባከን
ሁለቱን አንድ ለምን አላረካቸው? ሁለቱስ አንድ አይሆንም?
ሁለቱን አንድ እኔ አንዱ ልጅ እኮ እንደዚህ ብሎኛል።
አይ ያኛው ኤሌክትሪክ ነው።
ሁለቱን አንድ አድርግ ሲለኝ እሱም አንድ እግር ነው። እኔ እናንተ እንጠቃለልና አንዳችን በሁለት እግር ሊላል። እንደዛ አይሆንማ። ኤሌክትሪክና ነዳጅ አብሮ አይሄድም።
የመስቀለታ የመስቀለታ በአንድ ገበታ።
ተመልካቾቻችን ከኮሜዲያን ተፈሪ መንግስቱና ከአቶ ፈለቀ በዳሶ ጋር እየተደረገ ያለው ቆይታ ይቀጥላል። ለጤና ተስማሚ የሆነው ኩል ውሃ በተፈቀደው መጠን ለሰውነታችን ጠቃሚ የሆኑ ማዕድናትን ይዟል። ጥርት ኩልል ያለው ኩል ውሃ ከሞሃ የለስላሳ መጠጦች ኢንዱስትሪ የኢትዮ አውቶሞቲቭ አጋር ነው። የባሮን የላቀውን የፍጥነት መገደቢያ በማስገጠም ተሽከርካሪውን ራስዎንና ሌሎችን ከአደጋ ከመከላከል አልፎ የአየር ብክለትን በመቀነስ የድርሻውን ለመወጣት ያስችላል። ባሮ ግሩፕ የኢትዮ አውቶሞቲቭ አጋር ነው። የአጋሮቻችንን ማስታወቂያ ተከታትለን ተመልሰን እንገናኛለን።
ታትዬ የሚጠጣ ምን ይምጣ?
ያቺ የለመድኳትን አምጣልኝ።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ፣ ኩልን ሲጎነጩ።
ኩል ባለጋዝ ውሃ ከሞሃ።
የመስቀለታ የመስቀለታ በአንድ ገበታ።
ክቡራን ተመልካቾቻችን ተመልሰን መጥተናል። ኢትዮ አውቶሞቲቭ ነው። ኢትዮ አውቶሞቲቭ ልዩ የመስቀል በዓል ዝግጅት ይዞላችሁ ቀርቧል። ፕሮግራማችንንም በበርካታ ጨዋታዎች እያሳለፍን ነው። በቀልዱም በቁም ነገሩም እያዋዛን እየሄድን ነው። ይህን ፕሮግራም እንዲሳካ ለተባበሩ ለቋሚ ደንበኞቻችን ለኩል ውሃ እንዲሁም ደግሞ ለባሮ ግሩፕ፣ በተለይ ከዚህ ከመስቀል ጋር ተያይዞ speed አለና በርካታ ሰዎች ወደ ክልል ሲሄዱ የባሮ ግሩፕን speed limiter ይግጠሙ እንላለን። እንዲሁም ይህን ፕሮግራም በማሳመር ኢትዮ ልዩ ዲዛይን እኔና ጓደኛዬን እንዲሁም ማስታወቂያዋን ቅድስት መለስ ይባላል። ቦሌ ካልዲስ ፊት ለፊት ነው። አሁን ሰሞኑንም አዲስ ቢሮ ከፍቷል። ከቦሌ ትምህርት ቤት ፊት ለፊት ያለው ህንፃ ላይ ይገኛል። መለስን ጎብኙት። ያው በዓል አስመስሎናል።
እንደዚህ ዝንጥ ያደረገኝ መለስ ነው።
አመለሸጋው።
እንደኔ ልበሱ፣ አመለሸጋው እንደኔ ልበሱ።
ትንሽ አስቀው ሂሳብ ልትቀበለው ስትል አልብሶን አሳምሮናል።
እንደ ሙቀቱ እኮ ነው። በቀልድ ቀብድ ተቀበልኩኝ። በቀልድ ቀብድ ተቀበልኩኝ።
ጥሩ እሺ።
ለመስቀል በማልበሱ እግዚአብሔር ቤተሰቡን ይባርክለት።
ጥሩ እንግዲህ ሁሉንም ስፖንሰሮቻችንን እናመሰግናለን። ይሄንን የምታዩትን አዳራሹን ደግሞ በማሳመር እንዲህ በአበባ በማስጌጥ መድን ዲኮር ነው። መድን ዲኮርንም እናመሰግናለን። እስኪ ወደ ፕሮግራሞቻችን እንሂድና ወደ አቶ ፈለቀ ልምጣ። ያው ቅድም አጫውተውናል። በተለይ ይሄ መስቀል በዓል፣ የመስቀል በዓል በተለይ በሰፊው የሚከበረው በደቡብ ነው። አብዛኛውን ሰሞኑን አርቲስቶች ምናምን ስናናግር ወዳጆቻችን የምናውቃቸው ወደ ደቡብ ሄደዋል እና በልዩ ሁኔታ በክልል ደረጃም ይከበራል ደቡብ። እዚህም በደቡብ ደግሞ በተለይ በጉራጌ፣ በወላይታ፣ በሀዲያና ከምባታ እንዲሁም ሲዳማና ጌዲዮ ከፍተኛ ሕዝብ ያለባቸው አካባቢዎች ናቸው። በእነዚህ አካባቢዎች በሰፊ ይከበራል። እስኪ በእነዚህ አካባቢዎች ልዩነት አለው አከባበሩ ሁኔታ፣ የአቀራረቡ ሁኔታ ወይስ በአንድ አይነት መንፈስ ነው? እስኪ ንገሩን እስኪ ያጫውቱኝ ቅድም ሲያጫውቱ።
አብዛኛው ተመሳሳይ ነው። እርግጥ ሲዳማ ከ3 ቀን በፊት ዓመታዊ የዘመን መለወጫቸውን አክብረዋል። ይሄ ከምባታም ዘመን መለወጫ ያደርጋል። ሀዲያ ከምባታ ያደርጋል። ወላይታም ይሄው እያደረገ ነው ከፊታችን። ጉራጌ ጥቅል ዘመን መለወጫ ነው የሚያውቀው እንጂ የተቆነጠረ የዘመን መለወጫ የለውም። የነዛ ባህላዊ
የሆነ የዘመን
መለወጫ ቀን አላቸው። በዛ ነው የሚገለገሉት። ዞሮ ሁሉም የደቡቡ ሰው ዘመን መለወጫው ያው መስከረም 1 ነው። ሙሉ ሙሉ ዘመን መለወጫው እንደ ሀገር ነው የሚያከብረው። መስቀሉንም እንዲሁ ያከብራል። በአሁኑ ጊዜ እኮ ጉራጌ ደቡብ ብቻ ሳይሆን ኦሮሞው መስቀልን ያከብራል። ሌሎች ብሔሮችም መስቀል ያከብራል።
የበለጠ more ትኩረት ተሰጥቶት ወደ ሀገር ተገብቶ ምናምን እንጂ እንዳሉት በኦሮሞም አካባቢ በአማራውም በትግራይም ይከበራል።
በትግራይ አለ፣
More ይሄ ደመቅ ስለሚል
ይሄ ደመቅ ስለሚል ሰው ሁሉ
እንደውም በጉራጌ እንደ ግዴታም ነው የሚቆጠረው። ያልገባ ሰው ምናምን ጭንቅ ነው።
አዎ ይጨንቃል። ገብቶ ወላጆቹን ካላስደሰተ፣ ወላጆቹ ባይኖሩ እንኳን ቀየው ደርሶ ሰው አያጣም። አንድ ሁለት ሶስት ሰው አያጣም ቤት። ያንን ሰው ካላስደሰተ በጣም ይነወርበታል። ቤቱም ደጁም ሽታ ያጣል ተብሎ ይታሰባል። ስለዚህ ለመመረቅም ለመመረቅም ገብቶ በዓሉን እንደዚህ ያከብራል ማለት ነው። የጉራጌ ሕዝብ በአንድነት አሁን በእውነት ወደ ሰባት ቤት የሚሄደው በወልቂጤ በዚህ በዓለም ገና የሚሄደው ይሄ ሁሉ ሕዝብ ወደ ወላጆቹ ጋር ነው የሚሄደው እና የሚያከብረው እዛ እየሄደ ነው።
ጥሩ።
እስኪ እንደ ማጠቃለያ የምትሉት ነገር ካለ እርስዎ አስበው ይመጣሉ። ኮሜዲያን ተፈሪ መንግስቱ፣ እስኪ እንደው እንደ ማጠቃለያ ይሄ መስቀልንም በዓሉንም አስመልክቶ ከትራፊክ ደህንነቱም አኳያ ብዙ ምክሮችን ሰጥተናል እያዋዛህና እስኪ የምትለው ነገር ካለ።
እኔ የምለው ደስታችንን ስንገልጽ አብዛኛው ደስታ አገላለጽ በመጠኑ ቢሆን ጥሩ ነው። ለምሳሌ አሁን በቀደም የአባይ ግድብ ደስታ አገላለጽ በኮሮና ምክንያት ነው እንጂ ህዝቡ ድብልቅልቅ ብሎ ነበር የሚወጣው። ጣራ ላይ የሚወጣ አለ፣ ስፖኪዮ የሚሰብር አለ፣ ነጠቃም አለ። በዛውም ነጠቃ አለ። ሞባይል አንዱ ሲነጠቅ አባይ ሳይገደብ አንተ ትጮኻለህ እንዲህ አለው። ሞባይሉን ነጥቆት ነው ሲል ምን እየገለጠ ነው ሲባል ደስታውን እየገለጠ ነው። ሞባይሉ ተነጥቆ ነው። የአንገት ወርቅ የሚነጥቅ አለ። ደስታውን በአግባብ ጊዮርጊስ ሲያሸንፍ ቡናና ሻይን ሄደ በድንጋይ ከመታ ፎቁ አላጫወተም። እኔ አሁን አዲስ አበባ ስቴዲየም ነብር ያባረረኝ አልገባም። መሀሉ አስፋልት ነው ብዬ 5 ብር ተበልቻለሁ። ለምን እግሬን ያጣሁበት ስለሆነ ነው።
እዛችሁ ጋር ስቴዲየም ጋር ነው አንተ የተገጨኸው።
ዙሪያው ነው እንጂ የምገባው ውስጥ አልገባም። ለምን የቡና ቲፎዞ ሆኜ ለጊዮርጊስ ከጮህኩኝ ልፈነከት እችላለሁ።
እስኪ ጥሩ እንደ ማጠቃለያ አዲስ ዓመት ነው። ሰዎች ብዙ እቅድ የሚያቅዱበት ነው። አንተ ለብዙ ሰዎች ምሳሌ የምትሆን ነህ። እግሬ ተጎዳ እግሬን አጣሁ ብለህ አልተቀመጥክም። ሊያውም በልጅነት ነው ያጣው። ከዛ ወዲህ መጥተህ በዚህ ስራዎች በኮሜዲያነት ከዚህ አይደለም ከውጭ ድረስ ትታወቃለህ። በርካታ መድረኮች ላይ ትሰራለህ። ቢያንስ ራስህን ችለሃል። ሌሎች ሰዎች ደግሞ አሉ፣ እግራችን ተጎዳ፣ እጃችን ተጎዳ፣ ስራ አጣን ብለው ቤት የሚቀመጡ ሰዎች አሉ።
አሁን
ስለዚህ ለነሱ እንደው የምታስተላልፈው መልእክት?
የማስተላልፈው መልእክት ትልቅ የኦርቶዶክስ ሃይማኖትን በክርስትና ዙሪያ የተሰራ ቤኒ ኡን የሚል ፊልም አለ። ሙሉ ፊልም አቡኑ ነው የሰራው።
ያንተ ነው?
አዎ የኔ ፊልም ነው። እዛ ላይ የጠንቋዩ ዋና አጋፋሪ ሆኜ ነው የምሰራው። የቤተ ክርስቲያን ፊልም ነው የተሰራው። አሜሪካን ሀገር ውስጥ ነው የተመረቀው። ይህን ፊልም ቢያዩትና መንፈሳዊ ፊልም ነው። ወንድም እህቱን፣ እህት ወንድሙን እንዴት እንደሚያግዝ፣ በእምነት እንዴት እንደሚዳን። እኔ አሁን ጠንቋዩ እንዴት ልጅ ሊያሳርድ ሲሄድ ነው ልታሳርድ መታ፣ እኔ ልጁ እንዳይታረድ አደርጋለሁ። እዛ ላይ መንፈሳዊ ስራ ነው። ቤኒ ኡኒ ሙሉ የኢትዮጵያ ፊልም።
እዚህ ላይ ጥሩ አመጣህልኝ አንድ ነገር እንጫወት። ኮሜዲያን ማህበር የላችሁም?
የለውም፣ ማህበር የለውም።
ለምን አትደራጁም?
ብንደራጅም አንድ አይነት ስላልሆንን አንግባባም። አንዱ የራሱ ቀልድ አለው፣ አንዱ የራሱ ዘፈን አለው፣ አንዱ የራሱ እንትን አለው። መዓት ነው። ዘፋኝ ሊሆን ቢችል አንድ ላይ ይሆናሉ። እኛ አሻራ ሆነናል። አምስት ጣት ላይ ያለ አሻራ አይተዋል። የኔን እኔ የምቀልደውን ቀልድ አዝመራው ሊቀልደው አይችልም።
በቁጥርም አናሳ ናቸው።
ትንሽ ነን፣ ትንሽ ነን፣ የመንግስት አፍ ነን። አሁንም እኮ አባይን 60% ያመጣ ነው ግድቡ የኛ ነው ብለን ነው። ከአባት ጡረታ ተቆርጦ ከእናት ማዕረግ ተፈቶ ብለን። ለእኛ ግን አንድ ኮንዶሚኒየም መንግስት ኑና እስኪ ባለ አንድ መኝታ ቤት ተኙ ያለን የለም። ስንሞት ግን በሚዲያ ነው የሚደምቀው። ሐውልት ይሰራልናል። አንደኛ እኮ ነበር ይባላል። ተስፋዬ ካሳ ይለሃል። አንዱ መጥቶ እንግዳ ዘር እኮ አንደኛ ነበር። እስኪ ልመንህን እንርዳው በሕይወት ያለውን እንደዚህ ብንረዳዳ የወደቀን ለማንሳት ቢኒያም እኮ መዓት ሰው እጁ የተቆረጠ ልጅ አንድ እግር የሌለው ቢኒያም ይረዳዋል። እዛ መነሳት የማይችል ቁጭ ያለ ቢኒያምን ሄዳችሁ ብትጎበኙት therapy ታገኛላችሁ። ኢትዮጵያ የሆነ ሰው ሶደሬ አይደለም ጦጣ ለማየት ወይም አባደር ለመግባት።
በሞባይልም መርዳት ይቻላል። እሱ አስታውቀሃል።
በሞባይል 3 ብር ብትጫንለት ቢኒያም ራሱ ተጎድቶ እዚህ ቁጭ ያለ ልጅ በሰው የሚጎርስ መቄዶንያ ሂዱና ኢትዮጵያዊ 17 እብድ አለው።
መቄዶንያ ማለት ነው።
እዛ ግን እብዶቹ ሲዋደዱ አንድ 10 ብር ከሰጣቸው ለአራት ቡና ይጠጣሉ። መቄዶንያ ጥቁር እንጀራ አለ። 40ን ስደግስ፣ 50ን ስደግስ፣ 60ን ስደግስ ሰፈር ከማብላት አባቶች መቄዶንያ ያሉት ከ40 በላይ እድሜያቸው ከ80 በላይ ኢትዮጵያዊ ማለት ቢኒያም መቄዶንያ ሙዳይ።
እንደው ቅድም በቀደም እኔ እናንተ በመኪና እየሄድን ጋቢና ተቀምጠህ አንዴ እኔ ቢጤ መጣ፣ 5 ብር ሰጠህና ነገርከው ስለ መቄዶንያ ምን ነበር ያለ? እስኪ እሷን።
የሚያምር ነው። ፊቱ ያብለጨልጫል። በየቤቷ የሚበላ ነው። በየአይነቱ እኮ የሚበላው።
ሰጠኸውና መቄዶንያ ግባ አልከው።
5 ብር ሰጠሁትና መቄዶንያ ግባና የአባቶች ጫማ ጥረግ፣ እጠባቸው፣ ጥቁር እንጀራ አለ።
እየረዳ ተረዳ።
እየረዳ ተረዳ።
ግን የለችም አለ። ምን ነበር ያለ? እዛ ችግሩ
ኔትወርክ የለም አለኝ። አንተ ለኔትወርክ ነው የምትኖረው ማለት ነው። የኢትዮጵያ ሕዝብ ደግ ነው።
እንደዚህ ብትል ይሰጥሃል፣ አያስመረምርህ። መነጽር አድርጎ ስለ ብርሃን፣ ስለ አይነ ብርሃን ቆም የሚጥሉ አሉ። ልመና ደግሞ ከፍተኛ ሱስ ነው፣ ማንም የማይነቅለው።
ስለዚህ በአዲሱ ዓመት አሁን መስቀልም ደርሰናል፣ ግማሽ መስከረምን አገባደናል።
አሁን ይኸው እንደ ማጠቃለያ ኩል ውሃ እቃው ቢጣል ተሰብስቦ ኪሎ 13 ብር ነው።
እንደ ማጠቃለያ ተስፋ እንቁረጥ፣ እንስራ።
የማይሰራ ቆሻሻ ነው። ኩል ውሃ ግን ከተጠቀምኩ በኋላ ቆሻሻ አይደለም፣ ተመልሶ ለጥቅም ይውላል። በአሁኑ ሰዓት ቆሻሻ ለእናቶች አውጥተን የምንሰጠውን እንምረጥ። ምላጭ አንስጣቸው፣ ሾክ አንስጣቸው፣ የተሰበረ አምፖል አንስጣቸው፣ እንለይ። ሃይላንዱ በሃይላንድ።
ተፈሪ፣ ለመጨረሻ ጊዜ አንድ እድል ልስጥህና በግል የምታመሰግናቸው አካላት ካሉ አንድ ደቂቃ ልስጥህ፣ አጠር አድርጌ።
በግል የማመሰግነው አካላት ካሉ እግር የተከለችልኝ ናኦሚ የማነን፣ በሞተር ሳይክል እንዲሄድ ያደረገኝ እንዲነገርለት የማይፈልግ የጉራጌ ልጅ ነው፣ ሙሌ ይባላል። በድብቅ የሰጠውን ቀኝ እጄ የሰጠው ግራ እጄ አያወቅ የሚል ልጅ ነው። 2 ዓመት በሞተር እንዲሄድ ያደረገኝ ሙሌን በዚህ አጋጣሚ አመሰግናለሁ። ከዛ ደግሞ እህቶቼ በአሜሪካን ሀገር ያሉትን በዚህም ያሉትን፣ በተረፈ ደግሞ የምወዳቸው የአዲስ አበባ ታክሲ ሹፌር በሙሉ አመሰግናለሁ። በነፃ ነው የሚወስዱኝ፣ በነፃ ነው የሚመልሱኝ።
እናመሰግናለን ተፈሪዬ። ወደ አቶ ፈለቀ ልምጣና ጥሩ ቆይታ አድርገናል። እሱም ዘና እያደረገን እርሱም ቁም ነገር እየነገሩን ይሄ መስቀል በዓል አዲስ ዓመት ነው። ሰው ያው እሱም እያዋዛ እንደነገረን መረዳዳት አለበት። ይሄ በሽታው ነገር አለ። አሁን መርካቶ ላይ እንደሚያው ብዙ ሰው ከስሯል። አጋጣሚውን ደግሞ ተሽሎክልኮ የሚያመለጡ አሉ። Business system ኣቸውን ቀይረው የተረፉ አሉ። እንደው ለሁሉም በአጠቃላይ እንዲህ ወደ ገጠርም ሄደው አሁን በዓል እያከበሩ በዚህ ሰዓት በዚህ ደቂቃ ከቤተሰቦቻቸው ጋር በዓልን እያከበሩ አሉና በጠቅላላ ለእርሱም በእርሱ ሕይወት ውስጥ ያለውን ነገር ያው ስለ እኔ አይወራ ስላሉ ብዙ አላወራንም። በንግዱም በማህበረሰቡም ውስጥ ስላለው ተሳትፎ ብዙ አላወራንም። ስለ እርሱ ያሰብነውን ያህል ግን እስኪ ጠቅለል አድርገው መልእክት ያስተላልፉና እንደ ማጠቃለያ።
መልካም፣ እግዚአብሔር ይስጥልኝ። ማነው በዚህ በኮሮና ጉዳይ በእውነት ሰው የተነገረውን ቢሰማ፣ ሐኪሞች የሚናገሩትን ቢሰማ፣ ጤና ጥበቃ በየጊዜው የሚያወጣውን መግለጫ ቢሰማ፣ ከበሽታው ራሱን ቢከላከል፣ በጣም በቀላሉ ይዞ ገብቶ ለቤተሰቡ ብቻውን አይደለም። አንድ ሰው በኮሮና ምክንያት የሚጠቃው ብቻውን አይደለም። ቤተሰቡን እንዲጠቃ ያደርጋል። ሚስቱ፣ ልጆቹ እንዲጠቁ ያደርጋል። ብቻውን ስላልሆነ በርካታ ቤተሰቡን የሚያሳጣው በመሆኑ በሚችለው መጠን ጥንቃቄ መውሰድ እንዳለበት ማስተላለፍ እፈልጋለሁ። ይሄ አብይ ነው። ስለ እውነት በገጠር ያሉት ወደ ገጠር የሄዱት መኪና እየነዱ መኪናም እየተከራዩ በዓል ሊያከብሩ የሄዱ ሰዎች ደግሞ በእውነት ተመልሶ መምጣት ማሰብ አለባቸው። ተመልሶ ለመምጣት የሚቻለው ቀስ ብሎ ሄዶ ፍጥነትን በወጉ ተቆጣጥሮ ተመልሶ መምጣት እና ለቤተሰብ እንደገና መገኘት ስለሆነ እርምጃችንን ፍጥነታችንን በሚቻል መጠን ተቆጣጥረን ሄደን ተመልሰን ዘላቂ ኑሯችንን እንድንጨምርበት ማድረግ ያለብን ይመስለኛል። እና ይሄንኑ ይዘው በሰላም እንዲመጡ እጸልያለሁ፣ ደስም ይለኛል። እዚህ ያላችሁትን ኢትዮ አውቶሞቲቭ ደግሞ ይህንን እንደ ጉዳዩ ይዞ እንደ ጉዳዩ አስቦ እኔንም አቶ ተፈሪንም እዚህ አምጥቶ አወያይቶ መልእክት አስተላልፉ ስላለን እጅግ በጣም እናመሰግናለን። ሀሳቡ ሊጠነክር ይገባዋል እና ያንን አጠንክሮ ይዞ ቅድም አቶ ተፈሪ አሮጌ መኪና ላይ ያለውን የማስታወቂያ ስራ አቁሞ ምንድነው መካኒክ እየሆናችሁ ምንድነው service እያደረጋችሁ አምጡ ወደሚል ቢገባ የተሻለ ነው እላለሁ። ያበርታችሁ፣ ያበርታችሁ፣ ጠንክሩ።
ይህን ያህል ካልኩ ይበቃል።
እናመሰግናለን። እንግዲህ ተመልካቾቻችን የልዩ የኢትዮ አውቶሞቲቭ የመስቀል በዓል ቆይታችን አገባደናል። ይህንን ፕሮግራም እንዲሳካ ላደረጉልን ለዋልታ ሰራተኛዎች፣ management አባላት እንዲሁም ለካሜራማኖች ለሁሉም ከልብ የላቀ ምስጋና እናቀርባለን። እንዲሁም እኔና እሱን ተፈሪን እንዲሁም አስተዋዋቂያችን ቅድስትን በልዩ ዲዛይን በአጭር ጊዜ ውስጥ ሰርቶ ላቀረበልን ኢትዮ ልዩ ዲዛይን መለስ በ0924 95 30 99 ታገኙታላችሁ። ከበርካታ እጅግ ከበርካታ ኮሜዲያኖች ጋር አርቲስቶች ጋር የሚሰራ ልጅ ነው። ቦሌ ትምህርት ቤት ፊት ለፊት ህንፃው ላይም አዲስ ከፍቷል። እንደገና ከአዲስ ፊት ለፊት እዛ ቦሌ ጋም ቢሮ አለው። እሱን ጎብኙት እንላለን። ይሄንንም መድረክ በማስዋብ የተባበሩንን መድን ዲኮርን እናመሰግናለን። እንዲሁም ስፖንሰሮቻችንን የኢትዮ አውቶሞቲቭ ቋሚ ስፖንሰር የሆኑትን ባሮ ግሩፕ የ speed limiter ኣችሁን ገድቡ፣ ወደኛ መታችሁ መኪናችሁን ተቆጣጠሩ ባላችሁበት ይላሉ። ይሄ ደግሞ እጅግ አስፈላጊም ነው። አሁን ደግሞ ወደ ክልል ከምትሄዱ ከክልል የምትመለሱ ሰዎችም አሁን በዝግጅት ላይ ያላችሁም ካለ ገዛ ለመመለስ ፍጥነታችሁን ገድቡ። እዚህ ስትመለሱ ደግሞ ከባሮ ግሩፕ ጋር ሆናችሁ speed limiter ግጠሙ። መኪናችሁን ባላችሁበት በሞባይላችሁ በ GPS ትቆጣጠራላችሁ ይላል። ባሮ ግሩፕ እናመሰግናለን። የሞሃ ለስላሳ መጠጦች ኢንዱስትሪ አንዱ ክፍል የሆነው ኩል ውሃንም እጅግ እናመሰግናለን። አቶ ፈለቀ በዳሶም እዚህ ድረስ መጥተው ከፍተኛ ስለ እኔ ሳይሆን ስለ በዓሉ ይወራ ብለው ከፍተኛ ልምዳቸውን አዋርተውናል። በእርግጥ ስለ መርካቶ ብዙ አላወራንም። ካለን የሰዓት አኳያ ሌላ ጊዜ በደንብ ያወሩናል። የረጅም ጊዜ ልምዶትን ያካፍሉናል። ተፈሪ መንግስቱም እንዲሁ እያዋዛ የቀረ
ማመሰግነው ልጅህን የ15 ዓመት ልጅ እኔ እንድታወቅ ባንተና አንተ እንድታቀርብ ያደረገ አናንያ ፈለቀ በጣም አከብረዋለሁ፣ ወደዋለሁ።
አናንያ ፈለቀ።
የፌስቡክ ተጠቃሚ ሳይሆን ጠቃሚ ሰው ነው እና የጨዋታ ኩኪስን እንዳለ አውርዶ ቤተሰቡን የሚያዝናና ነው። እኔ የጨዋታ ኩኪስ የሚል VCD አለኝ፣ ሙሉ VCD 55 ደቂቃ ማየት ተፈለጋችሁ በተለያየ ስጋ ነጋዴ፣ ጫት ነጋዴ፣ ደላላ፣ በትንሽ ወጪ፣ ወይዘሮ ብርቄ፣ የቀበሌ ሊቀመንበር ሰባት ሰው ሆኜ ሙሉ ፊልም አለኝ። ብር ያገኘው ስንት ብር እንዳገኘሁበት ታውቃለህ?
ይለቀቃል።
ጠዋት 4 ሰዓት 4 ሰዓት ለቅቄው 6 ሰዓት ስድስት ኮፒ ላይ በ copyright የተዘረርኩበት ፊልሜ ነው። አንድ ብር ተጠቃሚ አይደለሁም። ይሄን ፊልም ያሰራኝ ኤልያስ ሙሉዓለም ይባላል። አያስቅም ፊልም ባለቤት። እኔ እንደዚህ ያበቃኝ እሱ ነው። እሱን ነፍሱን በገነት ታውልልኝ።
ጥሩ።
ወርቁን አጥቦ ሰው እንደሆነ ያደረገኝ ኤልያስ ሙሉዓለም የኔ 70% ቤተሰብ ቢሆን 30% እሱ ለውጦኛል። ኮሜዲያን እንደሆነ ያደረገኝ ኤልያስ ሙሉዓለም ነው። ኮሮና እንደገባ በልብ ህመም ነው የሞተብኝ እና የእሱ ልጅ ነኝ።
ነፍስ ይማር። እሺ ጥሩ ጥሩ ነው ብለናል።
ነፍስ ይማር፣
በቃ እናመሰግናለን። እንግዲህ አርቲስት ተፈሪም ሌላ ጊዜ መጥቶ ከኛ ጋራ የተለያዩ በተለይ እንዳልከው የዚሁ የፕሮግራማችን አባል የሆነው አናንያ በርካታ ጊዜ ስለ መኪናዎች አሁን ያልተነኩ አሉ። አሁን በጣት ነው የነካናቸው፣ ትንሽ ነካን ያደረግነው። በርካታ መኪኖች ላይ የምትሰራው ነገር አለ ከመኪና ጋር የተያያዘ። መኪናን አያሳየኝ አላልክም። በመኪና እንደደረሰብህ ችግር
በትኜም ቢሆን መካኒክ ሆኜ በትኜ ተርፎ ነው የተባረርኩት።
አዎ ጥሩ ነው። ወደፊት መጥተህ እንደምታጫውተን ተስፋ እናደርጋለን። የዓመት ሰው ይበለን፣ በዓሉን የሰላም ያድርግልን።
አሜን። ያድርግልን።
እሺ።
የመስቀለታ የመስቀለታ በአንድ ገበታ።
የብዙ ታሪካዊ ተፈጥሯዊና ባህላዊ ቅርስ ባለቤት የሆነችው ሀገራችን ኢትዮጵያ ወደ ከፍታዋ ለመውጣት ሰላም ወሳኝ ነው። ወጣቶች ለሀገራቸው ፍቅር፣ ሰላምና አንድነት ዘብ መቆም አለባቸው። ችግሮቻችንን እንደ ስልጡን ሕዝቦች በውይይትና በውይይት ብቻ በመፍታት ለልጆቻችን ሰላም የሰፈነባት ሀገር ማስረከብ ይጠበቅብናል። የዛሬው የኢትዮ አውቶሞቲቭ ልዩ የመስቀል በዓል ፕሮግራም ይህንን ይመስል ነበረ። አብራችሁን ስለቆያችሁ ከኛ ጋር ጥሩ ጊዜ ስላሳለፋችሁ እናመሰግናለን። የኢትዮ አውቶሞቲቭ አጋሮች ባሮ ግሩፕና ኩልውሃ ናቸው። እኔና የስራ ባልደረቦቼን እንዲህ ውብ ላደረገን ኢትዮ ልዩ ዲዛይን እናመሰግናለን። ማራኪና ውብ የሆኑ የሀገር ባህል ልብሶችን ከፈለጋችሁ ወደ ኢትዮ ልዩ ዲዛይን ጎራ በሉ። ቦሌ ከትምህርት ቤቱ ወረድ ብሎ የሚገኘው ካልዲስ ኮፊ ፊት ለፊት ያለው የገበያ አዳራሽ ውስጥ ይገኛል። አሁንም አጋሮቻችንን በድጋሚ ከልብ አድርገን እናመሰግናችኋለን። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። እስከዛው መልካም ሳምንት ይሁንላችሁ።
የመስቀለታ።
የመስቀል ለታ በአንድ ገበታ ላም።